ልጅነቴን ለመተረክ አይበቃም ከዚህ በኋላ የምኖረው።
Okay።
በጣም ብዙ ነው።
ኧረ እባክህ።
አዎ፣ ማለት ከዚህ በኋላ 100 ቢኖረኝ ልጅነቴን አይተርክልኝም። እስከ 10 ዓመት 10 ዓመት ድረስ ያለሁትን አይተርክም።
Wow።
ጥሩና መጥፎን አለየውም። በነገር ላይ በትናንት በሆነ ነገር ላይ እንትን እድል ሰጥቶኛል፣ እንትን አይ ይሄ ነው በቃ መንገዱ ይሄ ነበር።
Okay።
ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። ብቻ ከዚህ ውጪ መሆን አይችልም። ስድብ ቦታ እንዳለ የገባኝ የአእምሮዬ ክፍል እያደላደሉ ነው የከተቱት፣ በቃ እንዳይወጣ አድርገው።
እንዴት?
እችን ደግሞ በግራ በኩል ላለው የአእምሮ ክፍል ብለው አጠጥተውኝ ሄዱ።
እዚህ
ስቄት ነው ያልኩት ያን ሰሞን። ማለት የሆነ ነገር የመጽሐፍ ፈልግና አንተ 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 ይልብኛል። በጣም አስቸጋሪ ነው። በመከራ ትስቃለህ።
አይ አይደለም።
ምን መሰለህ እያልከኝ ያለ፣ ታመህ ተኝተህ ነበር። እንዴት ነበር የሚያደርግህ? ማለት ይወጋሃል። ሌሊት አይደል የሚጀምርህ? አዎ፣ እንቅልፍ አተኛም አይደል? ይጠዘጥዛል አይደል? ከዛ ይሄን ከነገርኩ በኋላ ልታዝልኝ ይመስላል መድኃኒት። አይዞህ ነው የምትለኝ መጨረሻ ላይ። Thank you። ከባድ ነው።
ቪንቴጅ ፖድካስት በአዲስ ክፍል ተመልሶ መጥቷል። ዛሬ ልዩና ድንቅ የሆነ ሰውን ይዘንላችሁ የመጣ ነው። በዚህ እንትን ገጣሚና ደራሲ ስናቀርብ ለመጀመሪያችን አይደለም፣ ግን እንደዚህ አይነት ወዳጃችንን ስናቀርብ ከረጅም ጊዜ ጥያቄ በኋላ ከብዙ ጥረትና
እሺ አልልም እኔ።
ብዙ ለሚዲያ ቅርብ የሆነ ሰው አይደለም። እኔ የምልህ ቆይ ከዚህ ነው መጀመር የምፈልገው።
እሺ።
ካሜራ የሚፈራው አይነት ሰው ነህ?
ለምንድን ነው የምፈራው?
የሆነ interview ን እያየሁ ነበር የሆነ ቴሌቪዥን ጣቢያ ላይ። በጣም ፈርተህ ይሁን ጥያቄዎቹ ይሁኑ ወይ ምናምን ምግባር የለም ሌላ እንትን ውስጥ በጣም በጥንቃቄ ነው የምታወራው። እንደዛ አትሆንብኝማ ዛሬ?
አይ ልሆንብህ እችላለሁ።
ኧረ እንዳትሆንብኝ።
ማለት ጥያቄህ ነው እንደዛ የሚያደርገኝ እና አዎ የሚነሳው ጥያቄ እኔን የማይመለከት ከሆነ
Okay።
ሌላን ሰው የሚነካብኝ ከመሰለኝ እጠነቀቃለሁ።
የኢትዮጵያን የስነ ጽሁፍ እድገት እንዴት ትመለከተዋለህ?
እዚህ ላይ ነው አየህ የምፈራው። የምን እድገት?
እንዴ በጣም እንትን አልክም እና ኧረ ምግቤ እንደዚህ አይደለም እያልኩ ነው ያየሁት።
ጥፍሬን ካልበላሁ አይ እኔ አልፈራም።
አይደለ?
አዎ።
አዎ። ብዙ ነገር ነው የምናወራው። ምግባር ሲራጅ ማለት መንደሪ መንደሪ የተሰኘ የግጥም መድብል አለው። ዘንባባ የተሰኘ የግጥምና የልቦለድ የአጭር ልቦለድ መጽሐፍ አለው። ከዛ ደግሞ የዳነ ሄደ የሚል short story ዎችን የያዘ መጽሐፍ ቅርብ ጊዜ ያሳትሟል። ሶስት እንግዲህ መጽሐፍ ያሳተመ ዝነኛና ወደ ሀብት ማማ እየተጓዘ ጉምቱ ጉምቱ ልንለው የምንችለው።
ጉምቱ። አዎ፣ ጉምቱ። አይ ጉምቱ።
ሶስት መጽሐፍ እንዳሳተመ ሰው ነው ይሄን የምጠይቅህ። የማሳተም ልክ ታትሞ ገበያ ላይ ምናምን ሲወጣ ያለው ስሜት ምንድን ነው? አሁን ጭራሽ እኔ ምንም feeling ኡ ስለሌለኝ ልረዳው አልችልም። እና አንተ ጋር እንትን የሚልህ ስሜት ምንድን ነው?
ሶስቱንም ሳሳትም ነው ምንድን እንዴት?
No አይደል ነው ብቻ ማሳተም መጽሐፍ ሲታተም ምንድን ነው ስሜቱ?
አዎ፣ መጽሐፍ ሲታተም፣ አዎ። ደስ ይላል። እውነት ማለት ለምን ደስ አይልም?
ደስማ ይላል።
አዎ of course የተለየ አሁን ምንድን ነው ልልህ የምችለው አሁን የተለየ በጣም ደስ ይላል።
Okay።
ደስ ይላል፣ ደስ ይላል፣ በጣም ደስ ይላል። Because ልትነበብ ነው። አንድ ፍርሃትም አለ። ሰዎች ጋር ልትሰጥ ነው አሳልፈህ ከአንተ። ከዛ የሆነ ሰው ያነበዋል፣ ምንድን ነው የሚለን ምናምን እንደሚልህ ታስባለህ። የሆነ ሰው ደግሞ ፖፖፖ እንደሚልህ ደግሞ ሞቅ ይልሃል። ሁሉንም ግን አታውቅም፣ ተመልሶ አይመጣም። ገብቶሃል? እንደ ፌስቡክ react ምናምን አትሰበስብም። ለዛ ስለማታውቀው የሆነ የተደበላለቀ ስሜት ውስጥ ትገባለህ። የመነበብ የመጀመሪያው ሲሆን እንደዛ፣ ሶስተኛውም ላይ እንደዛው ነው የሚሰማ፣ ግን ተመሳሳይ አይነት ስሜት አይደለም የሚሰማ። ወደ እንትኑ ትሄዳለህ። ይሄ የህትመት ቁጥርህን ወደ መጨመር ማሰብ፣ ተደራሽነትህን፣ ጽሁፍ ወደ መፈለግ። የመጀመሪያው ላይ ጽሁፍ ወደ መፈለግ እንትን አትልም። በኋላ ግን ሰዎች critics እንዴት ሰጥተውበት reaction ኑን መስማት ትፈልጋለህ። በጸሐፊዎች አካባቢ፣ ሌላው አንባቢ አካባቢ ምን አይነት እንትን እንደሰጠ፣ ስሜት እንደሰጠ፣ ትችትም ካለው ምንም ካለው መስማት ትፈልጋለህ ምናምን እና ብዙ ነው የሚሰማ ስሜት፣ ድብልቅልቅ ያለ ነው ምናምን፣ ግን ደስ ይላል finally።
እንትኔን ለመጀመር አስቤ የነበረው አሁን እኛ የምናውቅህ ጓደኞች መሀል የምናውቅህ በጣም በቃ ምግባር በጣም ተጫዋች በምናምን ሰው አለ። ከዛ በጽሁፍ ምናምን እዛ አካባቢ ደግሞ የሆነ review ስትሰሩ ምናምን ማየው አሁን ቪዲዮዎች ላይ ወይ stage ላይ ምናምን ማይ በጣም የተረጋጋው ምግባር አለ ምናምን እና ብዙ አይነት character ይታየኛል ነገር አንተ ጋር። ግን ልጅ እያለህ ምን አይነት ሰው ነበር?
Funny።
እውነት?
እውነት።
Okay።
በጣም funny ምናምን፣ በቃ አንተም እንዲኖር የሚችል አይነት ተጫውተህ ምናምን funny የሆነ በቃ even ቀልድ አቀርብ ነበር ትምህርት ቤት።
የምር?
Joke ማለት ነው።
ኧረ እባክህ።
በቀደም አንዱን joke እንደውም ጓደኛዬ ነግሮኝ እንዴት እንዳፈርኩ፣ በቃ ይሄ አስቋችሁ ነበር፣ እኔ አሁንም ያስቀኛል አለ። ጭራሽ እሱ ደግሞ
ካስታወሰ በጣም ይወደዋል ማለት ነው።
አላደግም እንዴ ማለት ቀልድ አልቀየረም። ያቺ ቀልድ በእናትህ ንገረኝ ሊለኝ እኮ ነው። እስኪ ያቺን ቀልድ በእናትህ ትዝ አይልህም ምናምን።
ወጥተህ ቀልድ ንገር፣ አሁን ምግባር ቀልድ ይነግረናል አንተ ብለህ ታቀርብ ነበር?
አዎ።
ኧረ እባክህ።
ያስቀናል ነው የሚባለው። Even ቀልድ ይነግረናል ሳይሆን አሁን ምግባር ያስቀን ምናምን ተብሎ ወጣና አንድ ጊዜ ነውና የሆኑ ሴትዮ ናቸው ምናምን ብዬ ቀልዳለሁ ምናምን ይስቃሉ። አስተማሪው ምናምን ማለት ምን አይነት አስተማሪ እንዳስተማረን በዛው ማሰብ ነው። አስተማሪው ምናምን ይፈርሳል በቃ። ከዛ በጣም እኮ አንተ እኮ ቲያትረኛ ነህ ምናምን ተብዬ ነው። በቃ አንተ በጣም ይሄን ልጅ ተንከባከቡት ምናምን ይባላል። በቃ ይሄን ልጅ ጠብቁት ይተኮሳል አሉ። ያው በእነሱ በኩል ነው ያደግኩት። እነሱ ባሉኝ በኩል ነው የእናንተ አጫዋች ሆኜ ቀረው ማለት ነው።
እኔ ማለት አሁን ይሄንን ግጥሞችህ የሚያነብ በግጥም መጽሐፎች ብቻ የሚያውቅህ ሰው ወይ በ short story ብቻ የሚያውቅህ ሰው ይሄንን ለማመን የሚከብደው ይመስለኛል በአካል ካላወቀ በቀር።
Yeah, of course.
ግን በአካል የሚያውቅ ሰው ብዙ ጓደኞች የነበሩት አይነት ሰው ነበር ልጅ እያለ? እንዴት ሰብስቦ ታጅቦ የሚሄዱ ኧረ ቢስሚላህ።
አስራ ስድስት ነን ጓደኛማቾች። እና እንደውም በቅርብ አንድ story አንብቤ ነበር የዩሱፍ ኢድሪስ short stories መሀል እና Poor Night መሰለኝ እና እዛ ላይ አንድ ከቢኒም ጋር እያወራን ነበር። አንተን ነው የሚመስለኝ እሱ ልጅ ማግኘትህ ትክክል ነህ እኔን መሰለኝ ስለው እና ከሰፈር የህንድ ፊልም ሌላ ቦታ አይቶ የሚነግረን ልጅ አለ። እኔን አይደለም የሚመስለው ልጅ እያለን ሳንቲም አዋተን እንሰጠዋለን።
ሂዶ ያያል።
ይሄድና ሰፈር ስለሌለ አይቶ ይመጣና ይነግረናል። So እዚህ ፊልም ላይ ከተማ ሄዶ የመጣ ለገጠር ልጆች የሚነግራቸው እዚህ መጽሐፍ ላይ ያለው ከተማ ሄዶ የሆነች ሴት አግኝቶ ከእሷ ጋር የሆነ እንትን ብሎ ምናምን ስለ ከተማ ሴቶች የሚነግራቸው የገጠር ልጆች ናቸው ሰብስቦ እና ከዛ እንደሚዋሽ ያውቃሉ፣ ግን በቃ መስማት ነው የሚፈልጉት እሱን። እና እንደዚህ ያለ ልጅነት ይሄ ብዙ ልጆች ያሉበት በጋራ ምናምን እንደዛ ነው ልጅነት እንትን ያለው። እና አሁን ይመጣና ደግሞ አንዳንድ አሁን ላይ ደግሞ ያለኝ እንትን ያለውን ነው በቃ ልክ ማደግ ወደ ምንድነው ነፍስ ማወቅ ነው ብቻ ወደዛ ምናምን ወደ ማደግ ምናምን ስመጣ እድሜ ምናምን shy መሆን ጀመርኩ። የመጀመሪያው shy አይናፋር መሆን ምናምን ነበር። ከዛ እሱ እያለፈ መጣና ኑሮ ምናምን አለ ህይወት በቃ የመረጥኩት የገባውበት ህይወት ምናምን ሰው ይሄኛውን personality እንዲይዝ አደረገኝ።
የመረጥከው
አንዳንድ ሰው ይመጣል፣ ምግባር አይ ያማታል መሰለኝ ምናምን አለ።
ይለዋል።
አዎ እንዴ ምንድን ነው ሰላም ስለው መንገድ ላይ ሰላም አለኝ። እኔ ከምር positively ም ሊሆን ይችላል። ሰላም ሰላም እኮ ነው ያለው ውስጤ።
በደንብ ሰላም ምናምን ይላል።
ውስጤ እኮ በጣም ሰላም ነው ወንድሜ እኮ ነው ያለው። ሰላም ነው የሚለው ከዛ ከላይ ያለው እና ይጋጭብኛል። ግን አሁን አሁን ጉዳይ አይደለም። አሁን ሰላም አለኝም ያለው ያኛውም አለ ጉዳዩ ነው ማለት እንደፈለገ መቀበል ይችላል። ግን ጓደኞቼ ጋር የሚቀርቡኝ ካወቁኝ በቂ ነው ማለት ከእነሱ ጋር ያለኝ ነው የሚበልጥብኝ።
እንዴ አዎ።
ሌላው ሰው ጋር ቀልድ ታክሲ ውስጥ ቀልድ እየነገርኩ መሄድ ከጎን ያለውን አንድ ጨዋታ ልንገርህ እያልኩ መሄድ ግዴታ የለብኝም አይደል?
አንድ የሰማሁት ጭው ነበረች።
አዎ፣ አባ የሆነች እንትን ልንገርህ ጊዜ ካለህ ምናምን ልል አልችልም። በቃ የሆነ ቀለል ብለህ የራሴን ጉዳይ እያደረኩ እሄዳለሁ። እቺም ፊቴም ደግሞ ፊቴም ያው ህይወታችን ያጎዛቆለን ነው። Of course ምን ላርገው ላስገልብጠው ምን ታደርገዋለህ ማለት እንትን ማለት አይችልም።
ኑሮ ነው ኑሮ ነው።
እና
አይ አሪፍ ነው። ብዙዎቻችን ልጅነታችን ላይ ነው አይደል የምንሰራው? በልጅነታችን የሚያጋጥሙ ነገሮች ምናምን ምናምን ነው አሁን ላለንበት እንትን የሚሉ።
Yeah.
አንዳንድ ሰው ዘግይቶ ንባብ ይጀምርና ይመሰጥበታል። ከዛ ወደዛ ወደ ጽሁፉ አለ ምናምን ይገባል።
Yeah.
ከልጅነቱ የሚጀምር አይነት ሰው አለ። የትኛው ነህ አንተ?
አዎ፣ እኔ እንደውም በልጅነቴ እንዲህ ደህና የሚባል ነገር ባይሆንም ማንበብ የምወድበት ጊዜ እንደውም የልጅነቴ ጊዜ ነበር።
Okay.
በጣም ይሄ ብዙ መደዳውን ለማንበብ ጊዜ አልነበረኝም፣ ግን ማስበልጠው እኛ እድል አይሰጥም ሰፈራችን ለንባብ።
እም፣ እም፣ okay። ወንጂ ነህ?
አዎ እንጂ ለንባብ ምናምን እድል ብዙ ጨዋታ አለ፣ በጣም ብዙ ደስ የሚል ነገር አለ እና እድል አይሰጥም።
Okay okay።
ይሄ ብቻህን ለመሆን ብቻህን መሆን አትችልም እና ብዙ ጨዋታ ይሰርቅሃል።
አ እም፣
ደስ በሚል ነገር የተሞላ ነው ማለት።
እም፣
ስለዚህ ሸንኮራ አለ ቢያንስ አስበዋል፣ ጣፋጭ አለ እና ከረሜላ አለ፣ ደስታ ከረሜላ እና እድል ለልጅነት እድል አይሰጥም።
አ ወንጂ ደግሞ የሸንኮራ አ አ እም፣ እም፣
የሚደፋበት ቀን ትላለ፣ ከረሜላ እንትን የሚወጣበት ቀን ነው ምናምን። So በዛ አይነት ደብዛዛ ጊዜ ቢሆንም በዛ ውስጥም መጽሐፍቶች የሚሰጠን ሰውዬ ነበር፣ ሚካኤል የሚባል ሆላንዳዊ፣ ሆላንዶች እኛ አካባቢ ያሉ እና እሱ መጽሐፍ ይሰጠን ነበር፣ አሮጌ ምናምን የአማርኛ ትርጉሞች ምናምን።
አ
አሁን አላስታውሳቸውም እኮ በደንብ ማላስታውሳቸው አሉ፣ ማስታውሳቸውም አሉ።
እም፣
ግን የምወድበት ጊዜ ነበረ። ከጥናቴ መልስ ምናምን ማንበብ ነበር የምፈልገው።
እም፣
ሳላነብ ቢያንስ በሆነ ያህል ጊዜ ውስጥ የሆነ መጽሐፍ አነብ ነበር።
okay።
ከዛ እየቀጠለ እየቀጠለ መጣ። የሆነው ጊዜ ላይ ደግሞ ፋሽን ሆነ። የሆነ ከ high school ላይ ምናምን
ና
እንትናን ምናምን character በ character ነው ከሆነች ልጅ ጋር የምትግባባው፣ እንትናን አስታውሻት ምናምን ስትላት ምናምን ነው።
አ okay። አ አንብበሽ አ አ
አዎ። እና ጠበቅ ያለ ደብዳቤ መጻፍ፣ የ character ስም ምናምን፣ በፊት ዝም ብሎ ነው የምጽፈው።
okay። አ
የ character ስም አስገብት፣ የሆነ ነገር አስገብት፣ እንደ እንትና ነው የምወድሽ እንደማለት።
አ
ከዛ ልክ ሌላኛው ትምህርት ደግሞ ወደ አዲስ አበባ ስመጣ totally እዛ ውስጥ ገባው።
እም፣ okay።
ያኛውንም ልማረው የመጣሁትንም ትምህርት አቆምኩት።
እም፣
በቃ ይሄንን ለዚህኛው ሰጠው፣ ሁሉንም ነገር ለዚህ ሰጥቼ እዚህ ሆንኩኝ።
እም፣
በቃ ተውኩትና ወደዚህ ገባው ማለት ነው።
okay።
ይሄ ነው እድሜው።
ወደ የአዲስ አበባውን እንመለሳለን፣ ግን ስለ ወንጂ እናውራ።
Okay.
ወንጂ በከተሞች የራሳቸው አይነት ባህሪ አላቸው እና አሁን ወንጂ የራሱ የሚለይ እንትን character ያለው እንደ ከተማ ያለው ይመስለኛል። ምክንያቱም የፋብሪካው የሸንኮራ እንትኑ እርሻው ምርቱ ምናምን ከዛ የሚወጣው ስኳር ከረሜላው ምናምን ያልከኝ ማለት እሱን ተከትሎ የመጡት አሁን ፈረንጅ በልጅነቱ አይቶ ያደገ ልጅ እና ፈረንጅ በልጅነቱ አይቶ ያላደገ ሰው ራሱ ይለያያል።
Yeah, of course. Yeah, በጣም yeah.
እንትኑ ገባ?
አዎ፣ አንተ እኔ እናንተ መሀል ልዩነት money money ትላለህ።
እኔ እናንተ ልዩነታችን እኔ ፈረንጅ ያዋጣ
አሁንም
ገባ? Exposure ኡም ከተማ ስሪቷም ይለያል ነገር ምናምን እና ዝም ብለህ ግን አሁን ውስጥ ወንጂ ወንጂ ሲባል ምንድን ይመጣልህ ለአንተ?
Of course. አዎ፣ በጣም ብዙ ነው። By the way እኔ በሰፊ ነው እንትኑ ይሄ ልጅነቴን ለመተረክ አይበቃም።
እም፣
ከዚህ በኋላ የምኖረው በጣም ብዙ ነው።
okay። ኧረ እባክህ። Okay።
አዎ፣ ማለት ከዚህ በኋላ 100 ቢኖረኝ ልጅነቴን አይተርክልኝም።
እ
እስከ 10 ዓመት 10 ዓመት ድረስ ያለሁትን አይተርክም።
wow።
በጣም በጣም ብዙ ነገር ነው ያለው።
እም፣
ማለት ከወንዝ ጋር ተያይዞ ማለት ከላያችን ቆቃ ግድብ አለ፣ በዚህ አዋሽ አለ።
እም፣
ከውሃ ጋር ተያይዞ ብቻ ብዙ ጉድ አለ።
እም፣
ከሆላንዶቹ ጋር ተያይዞ ከዛ እነ ሆላንዶቹ ግቢና የሆላንዶቹ ኑሮና የኛ ኑሮ ማለት ሲቀጡ ይመስላል እኛ ጋር hell በለው የኑሯችን ልዩነት እና በጣም የሚያምር ነው።
እም፣ እም፣
በጣም በቃ አሁን የልጅነቴ ተጽዕኖ አሁን ትልቅ luxury መኖሪያ ቢኖረኝ እንደዛ ነው የምሰራው።
እም። ኦ የደቾቹ እዛ ሲመጣ እም፣ እም፣
ህልሜ አዎ የልጆቹን ነው ማድረግ የምፈልገው። This much እነሱ ጋር ብቻውን ሌላ ህይወት አለ።
እም።
ከዛ ደግሞ ይሄ ቀላል የሚመስለው ከትምህርት ቤት ጋር ተያይዞ ትምህርት ቤቶቹ ሚሽኖች ናቸው ያሉት፣ ሰው እነሱ የሚያቋቁሟቸው ምናምን እንትኖች ነው ያሉት።
ኦ የካቶሊክ mission አይነት
አዎ እነሱ አሉ፣ እዛ ነው የተማርነው እኛ።
Okay።
ከዛ ደግሞ የሸንኮራው አለ፣ የከረሜላ ፋብሪካው አለ ምናምን ማለት እንትን ነው ይሄ በጣም ሰፊ ነው።
እም፣
ምንድነው ይሄ ምንድነው ከፈረንጆቹ ጋር ተያይዞ ብቻ አሁን ነጮችን በቅርበት ክልሶች እናውቃለን።
እም፣ አ
ገብቶሃል? ቅርብ ክልስ ከምናምን አይደለም፣
ወንጂ story ግን real story ነው? Okay
ዝም ብሎ እንትን ነው imagination አለው፣ ግን የሚሞላው እንትኑ ነው።
okay። አ ገባ። አ አ
እውነተኛ እንትኑን ትሞላለህ በሱ እያሟላህ እያሟላህ ጓደኞቼ የሚመስሉ ሰዎች አሉ።
አ አ
ትንሽ ትንሽ ከዚህም ከዛም የወሰድኳቸው እና ላሊበላ አንድ ጊዜ ሄጄ ነበረ።
እም፣
ከዚህ ጋር ፈረንጅ ስትለኝ ላሊበላ በቱሪዝም tour guide ነበረ፣ ቱሪዝም ነበር መማረው። እና እዛ ያሉ ልጆች በጣም ብዙ ቋንቋ ያውቃሉ። ማለት ትንሽ የሆነ ፎጣ እንዲህ ያደረገ ልጅ ምናምን መጥቶ የሆነ ጀርመንኛ ምናምን አውርቶ ምናምን እና እሱ ለሱ ፈረንጅ ስራው ነው ለዚህ ሰውዬ።
አዎ አዎ Communicate
ለእኔ አልወጣልኝም ገና፣ ማለት ፈረንጅ ኦ ፈረንጅ ነው ገና እኔ ጋር ኦ ፈረንጅ ምናምን አይ ፈረንጅ ምልበት ላይ ለሱ ስራ ነው።
ኦ አይ ፈረንጅ።
ሲያየው ኦ ከዚህ ሰውዬ ጋር ምንድን ነው የሚፈልገው ምናምን ነው የሚያጠናው።
ብር መጣ።
አንተ ጋር ሲሆን በቃ እንዲህ ምናምን ነው የምትለው አንተ። እኛ ጋር ደግሞ የሚቀንሰው እንትን አለ። ይሄ ትንሽም ቢሆን አሁን ከዛ ልጅ እኔ ጋር ይቀንሳል። እናውቃቸዋለን፣ አብረውን የሚማሩ አሉ ምናምን። ኦሮምኛ የሚችል ይዞርባል። ኦሮምኛ ምናምን የተሻለ ምናምን ያወራል።
ነጭ
እኛ ልጅ እያለን እናወራ ነበር፣ እንተባተብም ቢሆን እናወራለን። እና ቀጥ አድርጎ ኦሮምኛ ሊቀኝብህ የሚዳዳው ደች ስታይ ማለት ከደች ነጭነት አይወጣብህም፣ ከውስጥ ከደም ውስጥ ይጠፋብሃል።
ኦሮምኛ የሚያወራ።
እና ብዙ ነው ብቻ ወንጂን ተመልክቶ ያለው እና
አዎ ምንድን ነው የደች እንትኑ ላይ የጻፍከው የወንጂ story ላይ የጻፍከው እንትን በጣም ተመችታኝ ነበር። እና ደቡብ አካባቢ ነው የቀረው። ወደ ደቡብ አካባቢ ለመንገድ ስራ የገቡ ቻይኖች ነበሩ እና ሰው እዛ መዋለድ ምናምን ይመጣል እና በቻይና እና በደቡብ አካባቢ ባለው ሰው መካከል ያለ ልጅን ብዛት ነበር እኛ የሄድን ጊዜ እና እዛ አካባቢ የተወለዱ ልጆች ማለት ነው። So ባይተዋርነትም ይሰማቸዋል። አባቶቻቸው የሉም፣ ፕሮጀክቱ አልቆ ምናምን ነገር እንትን ሄደዋል።
ሄደዋል።
So የሚመስላቸው የለም እዛ አካባቢ የዛ ዘመን ልጆች ናቸው ማለት እና አሁን ያ ከተማ በቃ የራሱ የሆነ እንትን አለው።
ያ መሀል ቤት ነው፣ በጣም አደገኛ ነው በጣም። አዎ
ያቺ መንገድ ተሰርታ እስክታልቅ ድረስ የሆነ ትውልድ የሆኑ ምን የሆነ ግራ የተጋቡ ልጆች ማለት
ግራ ገብቶ ይሄዳል። የሆነን generation ግራ የሚያጋባ generation ፈጥሮ የትኛውን መምሰል እንዳለበት አያውቅም።
አዎ።
በጣም በነገር ላይ ይሄ sad ነው እንዲህ ያለ ነገር፣ because አሁን ጆፍሪ የሚባለው character ስታየው ይችላል እኮ፣ ቋንቋው መቻሉ ወንጀል ነው ለሱ፣ እንትን ነው ስቃይ ነው የሚጨምርበት። ምክንያቱም ይደነቁበታል ሰዎች፣ እንደማንም ሰው አይደለም የሚችለው እሱ ሲችል ገብተዋል። ስትሰማው ትደነግጣለህ። እና የሆነ በኦሮምኛ ዞር በል እባክህ ወንድሜ ሲል ዞር ስትል ፈረንጅ፣ አዎ ከዛ ስትዞር የሆነ በስልጥኛ ምናምን ወንድም ስትል ዞር ስትል የሆነች ፈረንሳያዊት አትወድቅም?
ከዛ ፈረንጅ ሲያገኘ ይጥላል።
ጤነኛ ከሆንክ አትወድቅም? ይሄ አይረብሻትም? እሷን ይረብሻታል። ከዛ በላይ crisis ኦች አሉት። ማህበረሰባችን ምን አይነት ነው? ከዛ of course የሚቀበላቸው እኚህን ሰዎች እናቶቻቸው ነው ደች እንትን ብላ ምናምን በ positive ላይ አይቀበላቸውም። ወንዱም ከኔ እንትን ብላ አስበልጣ ነው የሚለው ከኛ። So እናቱ የምትታይበት አይን በራሱ ልጁ ላይ፣ ከዛ የልጁ ማንነት፣ ከዛ አባቱ ጥሎት ይሄዳል። ምክንያቱም ስራው ሲያልቅ ይሄዳል፣ ፕሮጀክቱ ሲያልቅ ጥሎ ይሄዳል።
ያልቃል፣ ፕሮጀክቱ ሲያልቃል።
ይሄ ሰውዬ ይሄ ልጅ ይሰቃያል በመሀል። እና አንድ መጽሐፍ አለ የወንጂ ላይ የተጻፈ አይደለ እንትና ክልስ ምናምን የሚል መጽሐፍ፣
Okay
ባይተዋሩ ክልስ I don't know።
okay። ወንጂ አካባቢ ስለ ወንጂ ነው እንትኑ እዛ የተወለደች።
እዛ ተወልዷል።
Okay
ርዕሱን ረሳሁት፣ መረሳው አይነት አልነበረም።
okay
ብቻ ክልስ ምን እንደሆነ ክልስ ነው የሚለው። እሱም እንደዚሁ ያለ crisis ነው፣ የማንነት እንትን ነው፣ የየትኛው እንደሆንክ እንትን ይላል፣ ይጠፋብሃል።
okay።
በጣም ሩቅ ለሩቅ ነው፣ temporary ነው ይሄ ነገር የሚፈጸመው። አሁን በ process ቢሆን ከሆነ ethnic group ጋር ምናምን ቢሆን አብሮ ይኖራል ምናምን፣ ልዩነቱ ያን ያህል የጎላ አይደለም። ይሄ ግን ለሆነ ጉዳይ የመጣ ሰው ነው ማለት ኮንትራት እኮ ነህ ማለት ኮንትራት ነህ ማለት ነው።
አዎ ጉዳዩን ጨርሶ ሲሄድ አዎ
በሆነ ኮንትራት ነው የመጣኸው።
አዎ
እዚህ ኮንትራት የጊዜ ጊዜ እንትን ውስጥ ገደብ ውስጥ መጣ፣ ሲሄድ ወደ ሰፊው ልትቀላቀል ነው፣ ግን ማንነትህን clear ማድረግ አትችልም።
አዎ
ማነኝ ነው የምትለው እዛ ሰፊው ስትገባ።
አዎ
እና እሱ የሱ ይሄ crisis በጣም ትልቅ እንትን ይፈጥራል።
እንትን አለው እንዴ? አዎ ሲያዩ አሁን እንግዲህ እኔ ያልኩህ የቻይኖቹን እንትን የተሰራውን አስፓልት ባዩ ቁጥር ማለት almost ዘመዳቸው በላቸው እኮ።
እና
Almost አባታቸው እንኳን ባይሆን ዘመዳቸው በል አስፋልቱ ማለት እሱ ነው ይሄ አስፋልት ነው ይዟቸው የመጣው አይነት ነገር ማለት ነው።
አባቱ ሊመስለው ይችላል። አዎ። የሆነ representation ነው። እንደ ፈጣሪም ሊያዩት ይችላል ያመጣኝ።
አዲስ አበባ እንዴት መጣ?
ለትምህርት ነው የመጣሁት።
Okay.
ለትምህርት መጣሁ።
ብቻህን ማለት ነው የመጣው?
አዎ።
Okay.
በቃ 12 ጨረስኩ፣ ለትምህርት መጣሁ ወደዚህ ወደ አዲስ አበባ።
እሺ። Okay.
ከዛ እኔ በጣም መጓዝ እወዳለሁ። ያው እናንተ የምታውቁት ነው፣ በእግር ሆነ እንጂ አሁን አዎ።
እሺ። መጓዝ በጣም ትወዳለህ። ቆይ አይ ስለ መጓዝማ ሌላ ነው የምናወራው። እሺ።
ሰው መጓዝ ስለምወድ ማየት ነው የምወደው። አገር ሌላ ሌላ አዳዲስ ነገር ማየት እወዳለሁ still።
Okay.
እና ያ ፍላጎቴ በቃ ልማረው የመጣሁትን ትምህርት ተውኩትና ቱሪዝም ገባሁ።
ምንድን ነበር ልትማር የመጣው?
ሌላ ነገር ነበር ረስቼዋለሁ ራሱ፣ ማለት ያን ያህል ዋጋ አልነበረውም ነበረ።
Okay. እሺ። ግቢ ደርሶ ነበር ማለት ነው?
ከዛ አደል no ሌላ ቦታ ነበር የደረሰኝ።
6 ኪሎ።
እሱን ትቼ አዲስ አበባ ነው መማር ያለብኝ ብዬ መጣሁ።
እሺ። Okay.
ከዛ እዚህ አልሆነም፣ ያንን ተውኩት፣ ቱሪዝም ገባሁ። አንድ አመት ተማርኩ።
እሺ።
አዎ ከዛ አንድ አመት ተማርኩ። ከትምህርት ቤቱ የእኛን batch ሙሉ አባረረ። እድለቢስ እንትን አባረረን ሙሉ batch ኡን።
ለምን?
ወልዲያ ላይ ምናምን ተጣልቶ ተማሪ እርስ በርስ ጉዞ አድርገን ነበረ ሙሉ ሰሜንን የማየት እና አይተን ስንመለስ ወልዲያ ላይ ጸብ ተፈጠረ።
በጣም okay.
ሙሉን አባረረን። እኔ የት እንደነበርኩ ራሱ አላስታውስም። ምናልባት ጠላ ቤት ውስጥ ምናምን ነበርኩ እኮ፣ ግን ተጠርቼ ነው የተባረርኩት። አንዴ እንፈልጋለን አንተም ተባረሃል የተባልኩት።
ከ group ኡ ጋር አንተም okay።
አንዴ ጠጥተህ ነው እንዴ? አዎ ተባረሃል፣ አንተም ትጠጣለህ እዚህ ድረስ መተህ ለትምህርት አይደለም የመጣው፣ አዎ ሀገር ወቅተ ብለህ።
ሀገርን ወቅ ተብለህ።
እና ከዛ በቃ አቆምኩት class ኡን።
Okay.
So ወደ
ከየት መጣ ግን ይሄ ሀገር መፈለጉ የማየው ጉዞ መውደዱ?
አዎ ጉዞ
12 ከመምጣት 12 ከመድረስ በፊት ከወንጂ ትወጣ ነበር፣ ትንቀሳቀስ ነበር?
አይ እኔ ረጅም ነበርኩ። ተፈርፍሬ ነው እንደዚህ ራሱ ከታች በጣም ረጅም ነበር።
ቁመት።
አዎ ተፈርፍሬ ነው ከመሄድ የተነሳ። አታምነኝም ማለት ልጅ ሆኜም ነው የምሄደው ነው የምልህ።
እሺ።
ስሄድ ነው የመጣሁት እዚህ የመሄድ አንዱ ውጤት እንጂ እዚህ አልመጣም ነበር አንተም ጋር። እና እወድ ነበረ መጓዝ፣ የጉዞ ነገር ነው።
Okay.
የጓደኛችንም አባት አለ፣ የወፍ ነው የሚያጠናው ቱሪዝም ላይ እና tour guide ነው፣ ይጓዛል የተለያየ።
Okay.
የእሱ በጣም የተለየ ነው፣ በጣም ነው የሚያምረው።
Okay.
የወፍ እንትኖች ቤት ውስጥ አሉት ምናምን እና የሚያጠናው እሱን ነው። እዛ ከእንትን ከአውስትራሊያ የሚነሳ ወፍ አለ የዛሬ 3 ወር ምናምን ይላል እና ደስ ይላል።
አንዳንድ ሰው የሚመሰጥበት ነገር እኮ ያው ነው አንተ።
አዎ እና ይነሳል፣ እንትን ይደርሳሉ፣ እንትን ይሄዳሉ። ስለዚህ እንትን ሄጄ እጠብቃቸዋለሁ ይላል። ተነስቶ መኪናውን አስነስቶ ይሄዳል። ሌሎች ፈረንጆችም አሉ እሱ ጋር አብረው የሚሄዱ ይህንኑ ጉዳይ የሚያደርጉ ወፍ ሊከተሉ ማለት ተከተል ሲለው አየህ እጣ የጣለበት።
Okay. ወፍ ሊከተሉ ማለት። Okay. ወፍ
በጣም ነበረ የምወደው፣ በቃ ቀናበት ነበር። ምናልባት እሱም እንትን አድርጎብኛል እና ግን የጉዞ እንትኑንም እናውቃለን እና so ብቻ አላውቀውም፣ clear የሆነው ምክንያቴን አላውቀውም ከጉዞ ጋር የተያያዘው የጽሁፉንም ሁነኛ እንትኑን እንደማላውቀው ማለት እዚህ ቀን ነው ጥር 8 ነው የጽሁፍ እንትን ልቤን እንትን ያለው ማለት አልችልም፣ እንደማልችለው ሁሉ ያኛውንም አልችልም።
የጀመርኩት። Okay.
ግን ዝም ብሎ አሁን እንደውም ብዙ አይደለሁም፣ እየወጣልኝ አይደለም፣ አይ አይደለሁም፣ ምንም ምርጫ የለኝም።
እየወጣልህ ነው? አዎ አዎ አዎ።
ልውጣ ብል ተው እንጂ
ወዴት ትወጣለህ?
ተወኛ ዋዜ ነገር ልታመጣብኝ
ሰው አዲስ አበባ መጣ። ቱሪዝም ወደው ነበር ግን ትምህርቱ እንደምትፈልገው አይነት ነገር ነበር?
እንጂ። ትምህርቱን እኮ አይደል፣ ትምህርቱንማ በቃ እኔ ቶሎ ዝም ብለው ሰጥተውን ቶሎ ወደ ስራ ገብቼ እንትኑን
መጓዝ ያቺን መኪና ላይ ተጭነህ ከፈረንጅ ጋር መጓዝ።
መሄዱ አይደለም። ፈረንጆቹም ካደረሱኝ በኋላ ቢመለሱም ጉዳይ አይደለም፣ እኔ መሄድ ከዛ እንትን ምንድነው እሱ ሀመር ምንድነው የሚባለው ቤንሻንጉል ነው። እዛ ቢያደርሱኝ ከዛ እኔ ወደዚህ ደጋሜ ላይ ሌላ ስራ መመለስ አይመስለኝ፣ በዛ ወደ ሌላ ቀረብ ብቻ እንዲያደርጉኝ ገፋ ገፋ እንዲያደርጉኝ መጓዝ ነበር የምፈልገው።
Okay.
ብቻ እሱ ይሄ ጨዋታው ነው። ግን መጓዝ እና ማስጎብኘት ይሄ ታሪክን ማወቅ ሀገርን እንትን ማለት አይደለም የኔ እኔን የኔን እኔ መሄድ ነው የምፈልገው። እየተጓዝኩ እኔ ማወቅ ይሄ ለሰዎች ማሳወቅ ከዛ ሀገሬን ሸንተረሩ ምናምን ሳይሆን መሄድና እኔ ማወቅ
እንትን የሚል ዘፈን ታውቃለህ?
ለግል ፍላጎቴ ነው።
Fast Car
Fast አዎ፣ እንትን ትሬሲ ቻፕማን።
የትሬሲ ቻፕማን።
አዎ አዎ yeah አዎ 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 yeah
እሱ እንደዚህ አይነት ነገር አለው። ሄዶ አዲስ በሀገር ላይ አዲስ እንትን መመስረት ምናምን አይነት ነገር ነው። እና የሆነ እኔም እንትን ግን አሁን እንዲህ ብዙ መጓዝ አይነት ሳይሆን አሁን እኔ ምን አስባለሁ ሁሌ አሁን ከባለቤቴ ጋር ተነስተን ለምሳሌ ጂንካ ብንሄድ ማንም አያውቀንም።
አዎ
ከዛ አዲስ ህይወት መመስረት ማለት ነው። እነዛ አዲሶቹ ልጆች ምናምን ምናምን የተባለ ዝም ብሎ መኖር ከአዲስ የሆነ ካፌ ከፍተን ምናምን ምናምን እመኝ ነበር።
መኖር
ዝም ብሎ አሁን ሳላገባም ነው የምልህ። እና ይሄ ሙዚቃም ሳላቅ ከዛ የሆነ ቀን ስሰማው እንዴ ይሄንን እኮ ነው የማስበው አይነት እንትን ነው ምናምን ምናምን።
አዎ ታሪክህን አዎ
እና ይሄ እንትን ስለመሄድ ስለመጓዝ ምናምን እንትን አለው።
ያ ሌላ ትልቅ ምክንያት ሊኖር አይገባም ማለት ነው።
አዎ አዎ
መሄድ ብቻውንም በቂ ምክንያት ሊሆን ይችላል።
አዎ አዎ
መሄድ ነው የምፈልገው አይደል? የት ነው የምትሄደው? አይ መሄድ ምክንያት ካልሆነ የምትሄድበት በቂ እንትን አይደለም።
እም እም
መሄድ ላይ ካልተስማማ፣ መሄድ መፈለግ ላይ እርግጠኛ ካልሆንክ ምክንያትህም ላይ በኋላ ምንም እንትን የለም።
እም አዎ
እንትን ያልቃላ ምክንያትህ ታገኘዋለህ። አሁን ለምሳሌ ሀገሬን አስተዋወኳት ጨረሱ፣ መሄድ በቃ ነው።
እም አዎ
ግን መሄድ ከሆነ መሄድ ነው የምፈልገው ሁሌ አለው።
መሄድ ከሆነ እም እም
አንደኛ ገደብ የለህም። ኡዝቤኪስታን ትሄዳለህ፣ ኢራን ባግዳድ ትሄዳለህ፣ እዛ ሰበታ ትሄዳለህ።
እም ሰበታማ ሄድክ፣ ሰበታማ ሄድክ።
አየናት ከእግር እስከ ራሷ።
ስለ ሰበታማ
አይ ስለ ሰበታ እንኳን ምንም አልልም። ምንም የኔ አይደለማ የብዙዎቹን ነው ማወጣብህ። ጓደኞቻችንን ሚስጥር እንትን አንልም።
እሺ የእንትኑን so ትምህርቱ ሲቆም ምን ወሰንክ? የቱሪዝም ትምህርት ሲቆም።
እኔ ብዙ እንትን አላልኩ፣ ብዙም አይደለሁም መሰለኝ፣ ብዙ አልጨነቅም። በቃ ቆመ አይደለ?
እሺ
Okay disappointment ነበረ። ቤት ደግሞ መንገር አለብኝ፣ ነገርኳት ለእናቴ። እና ምንድነው እሱ ምን ይሻላል ታዲያ አለሌ ሆነ መቅረት ነው ምናምን።
እም እም
አይ አይደለም፣ በቃ እኔ የምፈልገውን ነገር ላርግና ልሞክር።
እም
ከዛ የሆነ ቦታ ስራ ገባው። ስራ እየሰራው ምንም ማድረግ አይደለም የምችለው፣ የምፈልገውን ነው ማድረግ። ስራ ምሰራው ለማንበብ ለመጻፍ ምቹ አይነት environment እንዲ ወደዛ ገባው።
ኦ እሱኛው ላይ ተመሰጥክ እንዴ? እንትን okay
ወደዛ ወዲያው ነው የተመለስኩት። በቃ ያኔም ቱሪዝሙም ላይ ነበረ፣ እንደውም ይረዳኝ ነበረ።
okay
እንደውም ቱሪዝሙ ያስነብባል፣ ታሪክም ሌላም ነገር ያስነብባል።
አዎ እም
እና ምቹም ነበረ፣ የነበርኩበትም ቦታ ምቹ ስለነበረ
እም
እንደ ልቤ ነበረ ማገኘው። በኋላ ግን ይሄን ተውኩትና በነፃነት አወጅኩ።
እም
በቃ ከዛ አልቆመም እስካሁን ማለት ነው። በቃ በዛው journey ውስጥ ሆንኩ።
እም እም
ያንን አደላደልኩ ማለት ነው።
I think ጥሩ ነገር ሰጠህ ማለት የለም ይሄ እንድትወስን።
አይ እኔ አሁን ጥሩና መጥፎን አልለየውም። በነገር ላይ በትናንት በሆነ ነገር ላይ እንትን እድል ሰጥቶኛል እንትን አይ ይሄ ነው በቃ መንገዱ ይሄ ነበር።
Okay
ጥሩም ሊሆን ይችላል መጥፎም ሊሆን ይችላል።
እም
ብቻ ከዚህ ውጪ መሆን አይችልም ማለት እኔ ሌላ ምርጫ የለኝም።
እም እም
እኔ ነኝ በቃ እንደዚህ ነው ማለፍ የነበረበት አለፈ።
okay
ያ ጊዜ እኮ እንትኗን turning point በቃ እንትኗን ባላገኝ ኖሮ እኮ አይ አለማግኘት አልችልም።
Okay
ለዛ ጥሩ ነው መጥፎም ነው ማለት አልችልም ማለት ነው። ከኔ ፍቃድ ውጪ ነው ሁሉም ነገር።
እም
እኔ ፍላጎት አለኝ። ፍላጎቴም በሆነው ነገር ላይ እየጨመርኩ ነው የምሄደው።
እም
ልክ ትምህርቱ ቆመ አይደል? አልፈልግም እኮ ትምህርቱ እንዲቆም መጀመሪያ አይደል?
አዎ አዎ
ቆመ፣ አባረረ። ስለዚህ ስራ ጀመርኩ፣ ፍላጎቴን ጨመርኩበት። በቃ ማንበብ መጻፍ ምናምን ከዛ ቀጠለ።
እም okay
በቃ እንደዚህ እያለ አሁን ደረሰ። አሁን ላይ ነው አየህ ጥሩና መጥፎ ምለየው ወደፊት ለሚመጣው እየለየው ነው የሚሄደው እንጂ እሱም even uncertain በሆነ እንትን ላይ እርግጠኛ አይደለሁም ማለት ጥሩ ይሁን ለጥሩ ያረኩት ለመጥፎ ሊሆንብኝ ይችላል።
እም እም
እና እርግጠኛ አይደለሁ። ጥሩና መጥፎ ከመለየት ይልቅ መንገዱን መከተል ነው የምመርጠው።
አዎ ግን ወደኸዋል፣ መንገዱን ወደኸዋል።
አዎ ጠጠር አደረኩብህ እንዴ ትንሽ philosophy
ኧረ አላጠጠርክብኝም። መንገድ ማለት አንዳንዴ እንትን መንገዱን ካልወደድከው መቀየር ይኖርብሃል ብዬ ነው።
ጨዋታ ነው መዋዜ።
ምንም እንኳን መንገድ አይደል አይኖርም መንገድ።
አዎ ትችላለህ እና አለህ እንጂ እኮ ፍላጎቴን ነው የምከተለው እኮ ያልኩህ ለዛ ነው።
አዎ ለምሳሌ እሱን ነው። አዎ
ፍላጎቴን ተከትዬ መጥፎ ከሆነ ብቻ ነው ፍላጎቴን ተከትዬው ማያስኬደኝ ከሆነ ነው መጥፎ የሚሆነው ያ ነገር።
እም እም
ከዛ ውጭ ያለው ምንም እንትን የለውም።
እም
ፍላጎቴን እከተላለሁ። ፍላጎቴ ለምፈልገው ነገር የማይዋጣ ከሆነ እጥለዋለሁ ያንን ነገር።
እም
ያ ነው መጥፎ ማለት ነው።
okay
ስለዚህ እስካሁን ምንም የረበሸኝ ነገር የለም። So እቀጥላለሁ።
የተለያዩ ስራዎች ሰርተሃል እና ስራዎቹንም እንትን በደንብ ተደላድሎ ለማንበብ እና ለመጻፍ ምናምን ነገር ያረከው ይመስለኛል አይደል?
Yeah።
እንጂ ከስራዎቹ ጋር ያለህ እንትን አይደለም።
አይደለም።
አዎ።
አዎ።
በዛ profession አስቀጥዬ ምናምን ምናምን ብለህ የምታልመው ምናምን ነገር ኖሮ አይደለም።
ኦ አይ አይ፣ እንደዛም ብሎ ነገር የለም።
አዎ።
በቃ እንትን ትላለህ፣ ታስተካክልለታለህ፣ እዛ ማስኬድ ነው።
አዎ። አሪፍ ነው በጣም። ስለ ንባብ እናወራ። So,
እሺ።
የሆነ ጊዜ ጀመርክ ምናምን፣ በልጅነት ታነብ ነበር። ከዛ ደግሞ አሁን እንደዚህ ወስነህ ምናምን ማንበቡን ጀመርክ እና በሚያነቡ ሰዎች እና በማያነቡ ሰዎች መካከል ያለው ጥያቄ ለምንድን ነው ሰው የሚያነበው የሚል እንትን አለ። እና በጣም ብዙ ጊዜ ማንበብ ላይ ያልሆኑ ሰዎች የሚያነሱት ሀሳብ ምንድን ነው? Any የምፈልገውን information or story ምናምን ነገር በአጭሩ የምናገኝበት time ነው። So 500 page፣ 400 page ምናምን ምናምን ነገር ላይ ለምንድን ነው እንትን የምለው ጊዜን የማሳልፈው ነው የሚሉት። ንባብ ስታነብ ምንድን ነው አንተ የምታገኘው የተለየ እንትን ያንተን?
አዎ፣ አንድ ነገር አይደለም የምታገኘው። ማለት አሁን የምትፈልገው አንድም መጽሐፍ ስታነብ ብዙ መጽሐፍት ታነባለህ አይደል? ብዙ መጽሐፍት ነው የምታነበው። አሁን በጠቅላላ ንባብን ነው የምንለው። ብዙ አይነት መጽሐፍ ነው የምታነበው። አሁን የሆኑ ብዙ አይነት ሰዎች ታገኛለህ። እና ሰው ስታገኝ ምንድን ነው የሚሰማ ስለ ማንን፣ የንስሐ አባቴን፣ ልጄን ማለት ሰው ማግኘት ጥቅሙ ምንድን ነው? ሰዎችን ታገኛለህ። አዎ፣ ሰው ማግኘት ጥቅሙ ምንድን ነው? ንስሐ አባትን ስታገኘው ጥቅሙ ምንድን ነው? ልጅን ስታገኘው ምንድን ነው ጥቅሙ? ሚስትን ስታገኛት ምንድን ነው ጥቅሙ? ብዙ አይነት መጽሐፍ ነው የምታነበው። ሰው ብዙ መልስ ነው የሚኖረው ለዚህ ጥያቄ።
አዎ።
ማለት ምን እንዴት ያለ መጽሐፍ ሳነብ፣ መጽሐፍ ማንበብ፣ መጽሐፍ ታነባለህ፣ ምን አይነት መጽሐፍ ታነባለህ? ብዙ አይነት። ከዛ አሁን ስታነብ ምንድን ነው የምታገኘው? እንዴት መረጃ ፈልጌ አይደለም ማነብ። መረጃ በጣም በብዙ መንገድ አለ። ልትነግረኝ ትችላለህ አንተ። መረጃ የሚመጣበት መንገድ ብዙ ነው። መጽሐፍ አይሰጥም ማለት አይደለም። ሊሰጥ ይችላል። Somehow በሆነ መንገድ የሆኑ አይነት መጽሐፎች ይሰጡሃል። እውቀት ይሰጥሃል። እውቀት የምታገኝበት መንገድ ሌላ አጥተህ አይደለም። ባታነብ በሌላ መንገድ አታገኝም ማለት አይደለም። ብዙ ነገር ይሰጥሃል። ግን ለዚህ ለጠየቀው ጥያቄ አንድ መልስ አይደለም ልሰጥ የምችለው። ማለት ብዙ ብዙ ነው እና ብዙ ብዙ ማሰብም ይፈልጋል። አንድ ነገር ሊመልሱ ይችላሉ ሰዎች፣ ሊሉት ይችላሉ፣ ሰብሰብ ማድረግ የሚችሉ ሰዎች። እኔ ግን ይቸግረኛል። አንድ ነገር clear አይደለም የማገኘው ነገር።
Okay።
ማለት አነባለው፣ እንዲህ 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 ነገር አገኛለሁ፣ that's good። ግን እኔ ያንን ማግኘት አልችልም። ያንን መልስ በጣም የማገኘው ነገር ራሱ ገብቶ የሚያገኘው ነገር ብዙ ነው።
አዎ።
ማለት የሚያፈርሰኝን የሚሰራኝን ምናምን clearly አላውቀው፣ ገና process ነው። አንደኛ ያለሁበትም ደረጃ ነው ይሄ። ምንም obviously እንደ አንባቢ ቁጭ ብዬ መጠየቅ የምችል አይደለሁም እኔ አሁን ባለሁበት state ላይ፣ because እኔ የምሰጠው ስታንዳርድ ስላለ ለንባብ።
Okay።
ሰዎች ያነበቡ በጣም ጥሩ የሚያነቡ ሰዎች፣ critical የሆነ ንባብ ያላቸው፣ በጣም ደግሞ በደንብ የንባብ ዘመናቸውም ረዘም ያለ፣ ከእድሜም ጋር ደግሞ በሰል ያሉ ሰዎች እነሱ መጠየቅ ይችላሉ። ምክንያቱም ይሄን statement ባስቀምጥ አንደኛ statement ኡ ምንም ዋጋ የሌለው ነው በእኔም ቢባል ባይባልም።
Okay።
ስለዚህ ግን እኔ እንትን dilemma አለኝ ገና ያልጠራ። ስለዚህ እቺን ተወኝ እቺን አመት።
እቺን ጥያቄ ተወኝ። እሺ፣ clear የሆነ እንደዚህ ቀን ነው የጀመርኩት ምናምን ጽሁፍን ላትል ትችላለህ። ግን ጽሁፍ እንደምትችል ግን የተሰማህ time የለም?
አዎ።
Like የሆነ ጽሁፍህን ለሰው አስነብበህ ሊሆን ይችላል፣ or ታትሞ ሊሆን ይችላል፣ ወይ መድረክ ላይ አቅርበህ ምናምን፣ አሀ okay እችላለሁ እንደ ጽሁፍ መጻፍ ምናምን ብለህ ከዛ ወደ ጽሁፍ አለም እሱ moment ታስታውሰዋለህ?
አዎ። አዎ።
ጽሁፍ እንደምትችል ያወቅክበትን ነው የምልህ።
አዎ፣ አንድ ጊዜ no እንደምችል፣ አዎ፣ ፈሪ የምትሆንበት አለ፣ እርግጠኛ ማትሆንበት ለሆነ ሰው ስትፈራ ስትቸር፣ ከዛ ደግሞ በጣም ትልቅ በሙያም በዚህ ነገር ውስጥ በመቆየትም እዛ ጽሁፎቹንም የምታከብረው ሰው ደግሞ ወስደህ ስታሳየው ምናምን ፖፖፖ ምናምን ካለ እንዴ ምናምን የሚሰማ first time የተሰማኝ መጀመሪያ የኛ ክበብ ነበረን እዛ ሰበታ አካባቢ። እየሄድን ሰበታ እንመጣለን ብላ እየሄድን ከአየር ጤና ሰበታ እየሄድን የመጽሐፍ ውይይት ምናምን ነበረ፣ የግጥም ምናምን ንባብ ማድረግ። እና እዛ ሁሌ የሁሉም ሰው እኔ ይገርመኛል አሁን ሳስበው የአንድ ሰው ደህና የለም፣ ሁሌ መተቸት ነው። ማለት ምን አይነት መሰረት ላይ ሆነን እንደሆነ አይደለም።
አንተ ነህ? Okay፣ ሁሉም የሚተቸው?
ሁሉም ሰው አዎ። እና ምን አይነት መሰረት አንድ ጥሩ አንልም እና ለመተቸት ነው የተሰራው ላለው ብሎ መተቸት ነው በቃ። እና ምንም ለምን ነበረ ለምን እንደምንገናኝ አሁን ልክ አይደለም። በቃ ዝም ብሎ ምንም ጥሩ የለም። ተደስተን አንወጣም ነው ጥያቄው። አንተ ግጥም ስትሰማ የሆነ የሚሰጥ ስሜት አለ። እሱን አንይዝም፣ እህ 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 እያለን ነው የምንሰማው። የእኔም ተራ ሲደርስ እንደዛ እያሉ ነው የምንሰማው። ከዛ አስተያየት ነው የሚሰጠው። So ይህንን ለማግኘት እድል አልነበረም። ገብቶሃል? ይህንን በተናበህ ምናምን እድል አታገኝም። እና እዛ ልክ ዘንባባን ጻፍኩ እኔ። እና ዘንባባ ስጽፍ እንደሚታተም አላውቅም። ዘንባባን ጽፌ ከተቀመጠበት ነው አንድ ልጅ እንደዚህ የሆነ አጋጣሚ ተፈጥሮ ብቻ መጣ። አንድ ሰው አገናኘን። ማተሚያ ያለው ገና ማተሚያ ቤት ማተሚያ እቃውን ማሽኑን የገዛ ጊዜ ነው። አሟሸበት ነው።
እስኪ እንደሚሰራ check እናድርጋለን።
Check እናድርገው። መጽሐፉ ይመስላል እኮ ማሟሸ።
አሪፍ እንትን።
አይደለም። አይ ሲቆርጥ እንደ አግድሙን ላይ ቆረጠዋል።
ኧረ እባክህ። እኔ ጋር ያለው አሪፍ ነው ማለት ነው። እሺ።
አዎ፣ ፒራሚድ አይቻለሁ። አንድ ፒራሚድ እና በሌላ ያስጠረጥረኝ ይሆን እንዴ ምናምን።
Triangle አሳተምክ መጽሐፍ?
Triangle ምናምን rectangular ምናምን አለ።
እሺ።
እንትን የዚህ ታተመ መጣ እና ሰውየው ሰው ለደራሲዎች ስጥ ምናምን አሉኝ። አንድ ሁለት ልጆች አውቅ ነበር። ለደራሲዎች ወስደህ ስጥ ምናምን እና እኔ ፈራለሁ፣ ማንንም አላውቅም። ሰው እንደምንም ስፈራ ስቸር መጣው። ሌሎቹን ማግኘት አልቻልኩም ነበር። ስልክ ያገኘሁት የአለማየሁ ገላጋይ ነበር።
Okay።
ሰጠሁት፣ መጥቼ ሰጠሁት ምናምን። So እንደነገው አንብቦት እንደነገው ደወለልኝ ጥሩ እንደሆነ ምናምን ነገር። So ያኔ so እንትንም ያለው አሁን ከእንትና ከደራሲ እንትና እኩል ደራሲ ሆነ የምትጠራበትን ስራ ሰርተሃል፣ so ወደኛ መጥተሃል ምናምን። ያ ለእኔ ትልቅ እንትን ነበረ፣ ያ compliment ትልቅ እንትን ነበረው፣ ቦታ ነበረው። So መቀጠል ጀመርኩ። ያ ነገር የሰጠኝ ጉልበት አለ ነው እንጂ ወደ ህትመት አልመጣም ነበረ። መጀመሪያ ያ እድል ተፈጠረ። ለዳግም ህትመት አያበረታታኝም ነበር የነበርኩበት ሁኔታ። ዳግም ለሌላ መጽሐፍ ማለት ነው። ገብቶሃል? ለደራሲዎቹ ባልሰጥ ሰው ጋር ሰጥቼ የሆነ ሰው አንብቦት reaction ባላውቅ ምናምን አያበረታታም እኮ ምንም ዝም ቢል ምናምን የሆነ እንቁላል ይዘህ ወጥተህ ሸጠህ እንደመመለስ ነው። ጥሎ ይሆን እንዴ ምናምን አትልም አይደል? እንቁላሉ ጥላ ይሆን አትጠይቅም ሰዎች። So እንደዛ ነበር የሚሆነው። በቃ ውጤቱን የማታውቀው ምላሹን የማታውቀው አይነት ሁኔታ ይፈጠር ነበር። So እድል ገጠመኝ ይሄ ጉልበት ሆነ። ሌላም መጽሐፌን ቀጥል ነበር፣ ግን ወደ ህትመት የሚሆን ነገር ማለት ማሰብ አልችልም ነበር። ግን ለዛም ዘግይቻለሁ፣ ቆይቼ ምናምን ነው የኛውን push ተደርጌ ምናምን ነው የወጣው ሁለተኛው።
በዘንባባና በመንደሬ መሀል gap አለው በጣም አይደል?
አዎ፣ 3 አመት ምናምን ይኖረዋል።
የ3 ዓመት ምናምን gap አለው።
እና ግጥሞቹ ከዛ በየጊዜው መታተም በሚችል አይነት ቁጥር ነበሩ። በየ6 ወሩ መታተም የሚችል አይነት ቁጥር ግጥም ነበረ። ግን ያለኝ ፍርሃት ከዛም በኋላ ያቆየዋል፣ አዘገየው። ከዛ እየተቀየረ ይመጣል። አየህ፣ ሁለተኛውን በምርቃትም ምናምን ሰዎች ከዛ አንብበውም ፌስቡክም ላይ መጣው። ፌስቡክም ላይ አለ፣ ትሰማለህ። ፌስቡክ ደግሞ ሰዎች ይጽፋሉ፣ ታነባለህ፣ ጋዜጣ ላይ ማየት ትጀምራለህ። Reaction ኑ ያስቀጥልሃል ማለት ነው። እንደዛ ነው።
ከባድ የሆነ ሂስ ገጥሞሃል? አይ ልተወው እንዲህ ነገር ምናምን ያስባለ ባልጽፍ ይሻል ይሆን እንዴ? ገጥሞ ያውቃል?
ይቅር እንዴ እያስቀየምኳቸው ነው እንዴ ምናምን ያልኩበት።
ወይ እንትን የስነ ጽሁፍ እንትን ኢንዱስትሪ።
ያን ሱቅ ልክፈተው እንደ መልሼ ምናምን የኑግ ዘይት ምናምን መሸጥ። Actually በአካል የነገሩኝ ሰውዬ ነበሩ አንዴ።
ኧረ እባክህ በአካል?
አዎ፣ አዎ። እኔ ያን ቀን ወይ ተተክዬ ነው እንጂ ይጥላል የተናገሩኝ ንግግር ቆሜ ነው የሰማኋቸው። ከምር ቀጥረውኝ ተገናኝተን ቁጭ ብሎ ለማውራት ጉልበት አጡ። እኔ ቁጭ ብዬ ነበር የጠበኳቸው ካፌ። ከዛ ስቀበላቸው ጨበጡኝ። አይ ሄዳለሁ ልንገርህ ብዬ ነው እነዚህ በር ላይ እናወራ ምናምን አለ።
እሺ
የመቀመጥ ጊዜ ሁላ አናዷቸዋል።
የላችሁ። አዎ
እዛ ምን ልሁን ነው የምትለው ከሚል ነው የጀመሩት። መንደሪን ወታ ነው ምንድን ነው እንደዚህ ያለ ጸያፍ ጸያፍ ቃላት ምንድን ነው የምታስተምረው?
አሃ
ባለጌ ደግሞ ታቀረቅራለህ
እንደ ጨዋ
እንደ ጨዋ ጨዋ ተኩኖ እና በቃ እንዲህ እንዲህ ነው የምለው። ያው በውስጥ የሚያውቁኝ ጓደኞቼ እንኳን ድንገት ካሉ እየተሰደብኩ ማስመሰል የለብኝም በመስታወት
አዎ
ጠጣዋት ነው የምልህ። በቃ ምንም ቢጻፍ እኔ የእሱን ያህል ጉልበት ያለው እንትን ንግግር አይደርሰኝም። ምንም ተጽፎብኝ ባገኝ
አይደል?
ዝም ብሎ አንዳንዴ ያባንነኛል ተኝቼ ብንን እላለሁ።
አዎ
እቺ ኢኮ የምታረገው እንትን አለች ደደብ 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 ምናምን እንደዛ ይመጡብኛል።
ከዛ አግኝታችሁ ታውቃለህ? ሌላ ቦታ ሰውዬው
አላገኘኋቸውም። አይ እኔ ሊናገሩ ወይ ወርደው ነው
exist አድርገው
እችን ሊያስተላልፉ የመጡ ነብይ ናቸው እንጂ ምንም ሌላ ልላቸው አልችልም። እንትን አይሉም። በጣም articulated ነው ንግግር። አንዲት እንትን ዝንፍ ያለች የተጠና ነው ሁሉ ነገር በቃ ጥንቅቅ
ይሄንን ብዬው እሄዳለሁ አልቀመጥም ሁላ ብለው ያሉት
ቦታ አለው። አንተ ስድብ ቦታ እንዳለው የገባኝ የአእምሮዬ ክፍል እያደላደሉ ነው የከተቱት።
እንዴት?
በቃ እንዳይወጣ አድርገው እችን ደግሞ በግራ በኩል ላለው የአእምሮ ክፍል ብለው አጠጥተውኝ ሄዱ።
አዎ እዚህ
ስቄት ነው ያልኩት ያን ሰሞን። ማለት የሆነ ነገር የመጻፍ ፈልግና አንተ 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 ይልብኛል። በጣም አስቸጋሪ ነው። በመከራ ትስቃለህ።
አይ አይደለም። የአንዳንድ እንትኖች ወይ እንደዚህ ሰው ንግግሮች ወይ ደግሞ የተሳሳትኳቸው ስህተቶች እዚህ እንትን ውስጥ ምናምን ነገር ነው የሚሰማው ምናምን ያስብለዋል እና መቼም አይረሱ።
አዎ በጣም በጣም
አይ አንተን አናዷቸዋል ማለት ነው። በተቃራኒው ግን ይሄ አየር ላይ ደግሞ የሚያስኬድ አድናቆት አለ።
አለው
በቃ እንትን ግንብህን ጥለህ እየበነንክ ነው የምትሄድበት።
አለው። እኔ እንኳን በዛ በኩል እንኳን ብዙ አይደለሁም።
እውነት
አዎ በእንትን አይሞቀኝ አይበርደኝ እንደዛ።
ኧረ
ለዛ እንደውም ያ ነገሬ ሳይሞት አይቀርም መሰለኝ። Check አደርጋለሁ።
አያስደነግጥህም?
ምንም አያስደነግጠኝም።
እውነት
አዎ
okay
አሁን በተለይ ምንም አሁን ላይ ምንም የተለየ ነገር ኖሮ አይደለም። አሁን የምልህ ግን ያኛው ነው በቃ እንትን ያደረገኝ እኔ የሆነ ባይ እንትን አለ እኮ አሁን ጤነኛ የሆነ አድናቆት አለ።
እኮ ማጣፊያ ይሆናል እኮ ብዬ እኮ አላጣፍ
እኔ እንደውም በምን አይነት የትኛውን በመውደድ ደረጃም በጣም አንተ በጣም በቃ እኔ ቃል የለኝም ብሎ ከሚሄደው በላይ በጽሁፍ የተብራራ ነገር ሲጻፍ የተብራራ የራሱን interpretation የሚሰጥ ምናምን የራሱ እንደዛ ያለ ነገር ይዞ የሚመጣ ሰው ሲሆን የሆነ እንትን ይላል፣ ምቾት ይሰጣል። በቃ ደስ ይልሃል ለማውራትም እንትን ለማለትም አይደለምም ለማለት ከአድናቆትም ይመረጥለታል።
okay
ለዚህ ለስነ ጽሁፍ ሲሆን ይሄኛው ቢሆን የተሻለ ቦታ አለኝ ለሱ። ግን ያን ያህል እሱም እንደዛኛው እንደደነገጥኩት በተቃራኒው ይሰማኛል ማለት ግን አይደለም። የለኝም እኔ እንደዛ ያለ ነገር ይገርመኛል ለራሴ።
Okay okay
ሰይጣን ነሽ እኮ ምናምን ምን ማለት ነው?
እንዴት ስትል አብራራው አብራራው ስትል
ወደ ጸብ ትቀይረዋል። አዎ ወደ ጸብ ነው። ሰይጣን ነሽ እኮ አንቺ ምናምን ሲል ማለት ምናምን ነው የምለው።
የእኛ ዘመን የስነ ጽሁፍ እንትን ውስጥ ሁለት በተለይ ከግጥም ጋር የተያያዘ ሁለት ትልቅ ነገሮች አሉ ብዬ አስባለሁ። አንደኛው social media ነው። ሁለተኛ ብዙ stage ኦች ነበሩ። አሁን እንደውም እየደበዘዙ የመጡ ይመስለኛል። አረ
አዎ የሚታይ ነው ምንም
ቆይ ስለሱ እናወራለን። ምንድን ነው ያጠፋቸው? ማለት በጣም የሆነ ሰዓት በሳምንት 2-3 stage ነበር።
ነበረው።
ከዛ ግን አሁን ጭራሽ በዚህ ወር ለምሳሌ የስነ ጽሁፍ ምሽት ሰምቼ አላውቅም።
በባዶ አንጀት
ኧረ
የማይሆንበት ምክንያት የለም። እንዲሁ ዝም ብለህ አንተ ስታስበው ምቹ አንደኛ መብዛቱም ያስደነግጣል እኮ አንድ ነገር።
ግን አሪፍ ነበረ።
አሪፍ ነው እኮ፣ ግን የሁሉም ሰው ስራ መሆን የለበትም። እንዴት ነው እንትን ሆነ ማለት በሳምንት ውስጥ አንድ ሳምንት ሙሉ ነው የሚሆንበት ጊዜ አለ።
አዎ ወር ሲገባ ማክሰኞ እና ወር ሲወጣ ማክሰኞ ምናምን የሚል ፕሮግራሞች ነበሩ።
ሳምንት የተለያየ ቦታ። አዎ
እና አንድ ጓደኛዬ እነዚህ ገጣሚዎች ወሩን አላስገባ አላስወጣ እያሉ አስቸገሩት
አይ እንደዛ እንዲህ ያለ አዎ፣ በየጊዜው ከዛ ራሱን ነው እንዴት ነው አንድ ቀን አርፈህ ሌላ ቀን ሌላ ቦታ ታቀርባለህ ግጥም።
ነበር። በጣም እንትን የሁለተኛው ሳምንት
እና ግጥም በባህል ትንሽ ሰው ነው አይደለ? ግጥምም ደግሞ የሚሰማው ይሄ ሄዶ የሚታደመው ሰው ምናምን ትንሽ ነው የሚሆነው በቁጥር ማለት ራሱ ነው የሚደግምህ። እና ዝም ብሎ የሆነ redundancy ው ራሱ በራሱ ይረብሻል። እዚህም ሄዶ ድጋሜም እንትናም ጋር ሄዶ ፖስተር የሳምንቱን ቀድሞ ሰኞ የአርቡ ሲሰራ ሰኞ ሳምንቱን ሙሉ የተሰራው ላይ ግራ ይገባል።
ከዛ እንትን
ሁሉም በተለያየ ሰርተው ይመስል አንድ አይነት ሰው ያለበት እና ይሄ በራሱ እኔ ድምቀት ነው ለእድገቱ ጥሩ ነው ምለው አይደለም፣ ያሰለቻል በራሱ ይሄ። እና መጥፋቱ ጥሩ ነው ለሚለው አይደለም ይሄንን ያመጣው። ግን ምንም ነገር ባይጠፋ ይመከራል። መጠኑን ቢቀንስና በራሱ በሚገባው ልክ ቢሆን ጥሩ ነው። የጠፋበት ምክንያት ግን እኔ አንደኛ እዚህ ጉዳይ ላይ ስለማልሰራ ግን ምገምተው ዝም ብሎ የሆነ አሁን ያለንበት እንዲሁ like environment ኡ ምናምን ሊሆን ይችላል የሚያጠፋቸው ብዬ አስባለሁ።
በእርግጥ ያው event host ማድረግ በጣም ከባድ ነገር ነው።
አዎ
ከዛ የልፋቱን ያህል የመጠን እንትን ግን ምን ወደው ነበር መሰለህ፣ ለምሳሌ አሁን አየር ጤና የሚዘጋጅ ስነ ጽሁፍ ምሽት ነበር።
አይመጣም። አዎ አዎ
ከዛ 6 ኪሎ እያለው ባህል ማዕከል ነበር። ተመሳሳይ ጊዜ ፈንድቃ ነበር።
አዎ
እና ፈንድቃ የሚቀርበው ነገር የተለየ ነው ያኔ ማለት ነው። 6 ኪሎ የተማሪዎች ምናምን ነበረ።
አዎ
ከዛ አየር ጤና ደግሞ ሌሎች ልጆች ናቸው የሚያቀርቡት የነበረው።
አዎ
እንደዚህ በሰፈር ምናምን ነገር ነበረ የራሱ የሆነ።
ያ
ከዛ ክበቦች ውስጥ ምናምን ይካሄድ ነበር። ከዛ ትልቆች ግጥም በጃዝ ምናምን ምናምን ብሎ ደግሞ ሸበሌ ምናምን ይካሄዱ ነበር።
አለ። አዎ አዎ
እና ይሄ መደጋገም ምናምን የሚባለው ነገር በጣም የተለያየ ነበር መጀመሪያ ላይ፣ like variety ነበረው።
ከ variety ው ጋር እኮ ነው። አዎ
ለምሳሌ እዚህ ፈንድቃ ስትመጣ የነበረው በመሀል French እንግሊዝኛ ያለው እና አልፎ አልፎ አማርኛ ምናምን ነገር ነበረ የምትሰማው።
ጀርመንኛ እንዲህ እንዲህ እያለን ምናምን። አዎ
Audience ኡም ይለያል፣ ተመልካቹ የሚመጣው ምናምን ተመልካች ይለያል። ከዛ እዛ እንትን content ኡም ራሱ
of course የተለያየ አለ still እኮ
ነገር ነበረ። ዩኒቨርሲቲ እያለን ግቢ ምናምን የሚቀርበው የተለየ ነበር ምናምን። በኋላ ላይ ግን ከዩኒቨርሲቲ የወጡት ከፈንድቃ የወጡት ከወደ ምናምን ወደ አንድ እንትን መጡና እነሱ ልጆቹ ራሱ እንትን ሆነ መሰለኝ የመደጋገሙ ነገር ወደዛ ሆነ።
ተመሳሳይ ነገር ነው። እና አሁን ይኸውልህ ልዩነት ማጣቱም ነው የመድረኩንም አይነት። እኔ አሁንም የለም አይደለም እኮ የምለው፣ አለ እኮ አሁንም። የተወሰኑ አሁን የሆኑ group ኦች የራሳቸውን የሚያዘጋጁት መልኩን እየቀየረ ምናምን። አትሞስፌር ነበር በቅርብ ድረስ።
አዎ
So ፈንድቃ አለ አሁንም
ሰይፈ
የነ ሰይፈ ወርቁ አሁን ግጥም ሲጥም ሌላ ቦታ አለው አንድ ምን እንደሆነ የሚባል ቤት አለ።
አዎ
አሁን እነኚህም የተወሰኑቱ ይመሳሰላሉ still አንዱ ነው የበዛው አሁን።
አዎ
አንዱ አሁን Poetic Saturday የነበረው ነው በብዙ ቅርንጫፎች መልኩን እንትን ያለው።
እንትን ያለ
ሌላ መሰራት ቢፈልግ ደግሞ እዛ በጃዝ የሚሰራው ግጥም ነው። ሌላ ቦታ ደግሞ በትልቅ እንትን ልስራው ብትል ደግሞ ያንኑ መደጋገም ነው የሚሆነው።
አዎ
So ምን ይሰራል? ተው እባክህ። እኔ እንደ ምን አገባኝ እኔ።
ከዛ የሁለተኛው እንትን ነው social media ነው። Social media በሁለት ነገር፣ አንደኛ ድሮ ጋዜጣ ብቻ ነበር አይደል? እንትን ልከህ ከዛ ከታተመልህ ነው። ከዛ ዛሬ ነው የምትታየው እንደምትጽፍ ምናምን ነገር። በኋላ ላይ ግን social media ው እንደውም ብዙ ልጆች አሳተሙ እኮ ከፌስቡክ ላይ ብቻ እየጻፉ የነበሩ ልጆች ራሱንም ሰብስበው ወይ ደግሞ ሌላ አዲስ ነገር ከፌስቡክ ላይ እየተነሱ ምናምን ነገር።
Yeah,
እሱም አሪፍ ነገር የፈጠረ ይመስለኛል ለመተዋወቅ ምናምን ነገር አይደል?
of course ይኖረዋል።
አዎ።
እኔ እንደውም በጣም ብዙ ብዙ በጣም የሚደንቁኝን ሰዎች ያገኘሁት እዛ ላይ ነው። እኔ ጥሩ አይደለሁም የ social media ውን እንትን management ኡ ላይ አላውቀውም። እኔ እንዴት መያዝ እንዳለብኝ አላወኩም።
እንደውም አሁን እየሞከርኩ ነው። Just ግን ሰዎችን አውቄበታለሁ።
እም።
ጻፊ ጽሁፍ ነው ጽሁፍ አነብበታለሁ ቢያንስ።
Okay.
ትልቅ ነገር ነው እኮ።
አ
ማለት ሳምንት የምትጠብቅበትን፣ ለዛውም በአሁኑ ሰዓት አንድ ጋዜጣ ባለበት በጣም ወደኋላ እኮ ነው የተመለስነው። አንድ ጋዜጣ ጠብቀህ ሳምንት የጠቅላላውን መረጃ ማግኘት በምችልበት፣ የ short story ም ካለ ሂስም ካለ የምታገኝበት፣ በቀን የፈለግከውን መርጠህ ማንበብ የምችልበት platform አለልህ።
እሷ
So ቀላል ነው እንዴ?
እም።
ማለት አንደኛ የዘመኑ መልክ ነው። ከዚህ ውጭ መሆን አይችልም ነበር።
እም።
Global ነው እንትኑ ለውጡ።
አዎ።
ስለዚህ ምንም እንትን የለም፣ ምርጫ የለህም።
እም።
አማራጭ ግን ቀርቦልሃል ብዙ።
እም።
ስለዚህ በጣም እድል ነው እንጂ ከአነስ የማይነጻጸሩ ግጥም ምናምን መድረኩ በላይ ይሄኛው ብዙ ሰጥቷል። አሁን ከፍቼ እኮ ስልኬን አውጥቼ scroll ባረግ ከሶስት ምናምን scroll በኋላ እኮ አንድ ግጥም አላጣም።
የእንትና አዎ።
ታዲያ ይሄ መታደል አይደል እንዴ?
አዎ።
በመጽሐፍ ገዝተህ ምናምን ከምትሄድበት በላይ እኮ እዚህ ጋር አገኘህ ማለት ነው።
እም።
በጣም ትልቅ እንትን አለው ይሄ።
ግን በተቃራኒው የንባብ ባህላችንን አዳክሞታል ምናምን የሚሉም አሉ።
አዎ፣ እሱ እኔ የንባብ ጠበቃም አይደለሁም፣ ምንም እንትን አይደለሁም።
የባህሉም እንትን
ባህላችን ባህል ይኑረው አይኑረንም አላውቅም።
አዎ።
የንባብ መጀመሪያ ምንድነው የንባብ ባህል?
አዎ። I don't know።
አይገባኝም።
እኔ ይሄ እናንተ የምታመጡት አማርኛ ነው።
የንባብ ባህል እናንተ እኛ አይደለ እኔ እኛ አይደለሁም፣ እኛ የለኝም እኔ።
እናንተ እሺ okay አሪፍ። እኔ social media ው በዛ ከዛ ምን እንትን አልኩ መሰለህ፣ አሁን ከጽሁፍ ጋር ቅድም መጀመሪያ ላይ ያልኩ መጽሐፍ ጽፎ ማሳተሙ የሚሰጥህ feeling አለ።
Yeah.
ግን በራሱ መጽሐፍ ከባድ ነገር ነው። ከዛ አለ አሁን የህትመት ዋጋው ምናምን ምናምን process ኡ በራሱ ከባድ challenge አለው።
Yeah.
ከዛ መሸጥ ይሄ ማስተዋወቁ promote ማድረጉ ምናምን ምናምን ደግሞ ራሱ የሚጠየቀው talent አለ።
Yeah.
እሱም አድካሚ ነው። So ይሄ የቱ የበለጠ አድካሚ ነው ምናምን እያልኩ እያለ ከሆኑ ጸሐፊዎች ጋር ሳወራ ገንዘቡ መሰብሰቡ ደግሞ የበለጠ ናላ ያስወራል አለኝ።
መጥቶ ተገኝቶ
አሁን ጽፎ ማሳተም ምን ያህል እንትን ነው፣ አሳትሞ ምናምን ከዛ ገቢ አግኝቶ በቃ ይሄ የሆነ መጽሐፍ መዝገብ መዝጋት።
ታሪክ ነው ይመስለኝ ወደ በፊት የነበረ ምናምን ስለ መጽሐፍ አሳትመ ገንዘቡን ማግኘት ምናምን በፊት እኮ ያገኙ ነበር አይደል ምናምን የሚባል ታሪክ ነው ይመስለኝ። Still አታገኝም ነው የምልህ።
ኧረ እባክህ ምንድን ነው ለምንድን ነው ማለት መጽሐፍት ቤቶች አሉ፣ መጽሐፍ እንገዛለን ሄደን።
ሙዋዜ አንድ ጥያቄ ልጠይቅ።
እሺ።
ይህን ችግር ልትፈታው ካልሆነ ይህን ጥያቄ አታንሳው፣ ይረብሻል።
እኔ አረ
ለምን መሰለህ? ምንድን ነው አሁን ምንድን ነው ብዬ ነግሬ አውርተንበት ምንድን ነው ጥቅሙ? ታዘጋለህ መጽሐፍ ቤቱን፣ የተሻለ ነገር ታመጣለህ አታመጣም። በቃ መተው ነው ማለት። ጭራሽ እኮ ምን መሰለህ እያልከኝ ያለ፣ ታመህ ተኝተህ ነበረ፣ እንዴት ነበር የሚያደርግህ? ማለት ይወጋሃል። ሌሊት አይደል የሚጀምርህ? አዎ፣ እንቅልፍ አተኛም አይደል? ይጠዘጥዛል አይደል? ከዛ ይህን ከነገርኩ በኋላ ልታዝልኝ ይመስላል መድኃኒት፣ አይዞህ ነው የምትለኝ መጨረሻ ላይ። Thank you። ከባድ ነው።
ይሄን ያህል ነው ማለት አይደለም።
ይህን ያህል እንኳን ባይሆንም።
እኔ በጣም ብዙ እንደታተመ ማውቀው መጽሐፍ የምር ነው የምልህ፣ ማለት ብዙ ህትመት ሄደን የታተመለት ሰውየውን ይቅር ነው 2,000 ብር አላገኘሁበትም አለኝ። እና
ብዙ ብዙ ነው የታተመው፣ ብዙ የሚባል ነው።
ማለት ብዙ ሄዷል። ሶስተኛ አራተኛ ህትመት የገባ
አይ በጣም exaggerated ሆነ ይሄ ነገር። 2,000 ብርም አላገኘሁበትም እንኳን አይደለም፣ እኔ እንኳን አገኝበታለሁ እሱ።
ለምን መሰለህ እንትን ፊት ያጠፉብኛል አለኝ። እንትን ስልጠይቅ ሲሄድ ምናምን ነገር እንትን እና እኔ እንትን shame እየያዘኝ ምናምን ነገር ልበደር መሄድ ምናምን እየመሰለኝ እንትን ሆነብኝ አለኝ።
አይ by the way እንድትበደር በሚያደርግ ደረጃ ነው የሚያዩ።
የምርህን ነው?
እውነቱን ነው። አዎ፣ ማለት እኔ ብሬን ልወስድ ሄጄ ተበድሬ መጥቻለሁ። እና የተበደርኩት ከሻጯ አይደለም፣ ከዘበኛው በር ላይ ካለው። ይሄ ጨዋታ ነው፣ ግን ነገ ከከፈለኝ እሰጥሃለሁ ምናምን። እንደዛ ሳይሆን የምን system?
System ኡ ለምንድን ነው እንዴ? ቆይ ይኸውልህ እንዴ ለምንድን ነው develop የማይደረገው?
በየትኛው system ነው ያለ ነው?
ለምሳሌ አሁን የሙዚቀኞች እኮ ሞከሩ። ሙዚቀኞች ያላቸውን አማራጭ ሞከሩ። Copy CD copy እያደረጉ ካሴት ነበረ፣ ሲዲ መጣ።
CD copy እያደረጉ እንትን ሲሉ copyright ምናምን አልተመቻቸውም ምናምን። ከዛ ቴክኖሎጂ መጣ፣ ዩቲዩብ መጣ ምናምን፣ ለሰው ዩቲዩብ ቻናል መሸጥ ጀመሩ። ብራቸውን እንደዚሁ አልሰጥ ምናምን ሲሏቸው መደባደብ ውስጥ ገቡ መጀመሪያ። ከዛ ለካ ሲያስቡት የራሳቸውን ቻናል መክፈት ይችላሉ ምናምን ሄደ። አሁን ይኸውልህ የኢትዮጵያ እንትን መጽሐፍ እየታተመ እየተሸጠ ቢያንስ ከ50 ዓመት በላይ አይሆንም። የምልህ የሆነ ሰዓት አሁን 50 ለረጅም ዓመታት ያሳተሙ ሰዎች አሉ፣ እንደዚህ ገንዘብ የሚሰበስቡ ሰዎች አሉ። ተወያይቶ የሆነ ይቅርታ ምግቤ ግን እኔ ማሳተም ምክር የለኝም እና እንትን አይደለም።
ሙዋዚያ አይደለም። ይኸውልህ አንድ ይህንን ለማሰብ ጉልበት እንዳይሆን የሚያደርግ አዟሪ ይሸኛል በመኪና ደራሲውን ግባ ይልሃል ክላክስ አድርጎ። ያቺ ቀጣዋ መጽሐፍ እንዴት ነው እያለቀች አይደለም ምን ይልሃል አዟሪ። በዚህ ደረጃ ገንዘብ አላቸው ነጋዴዎቹ፣ ከነጋዴ አዟሪው ምናምን። እና ምንድነው መሰለህ system ማቋቋም እችላለሁ የሚል አካል አለ፣ ያቋቁም። Good። ግን እኔ system መቋቋም አለበት እንዴ ምናምን ብዬ ግን ላስብ አልችልም። ለመሰለ በጣም እንትን ይላል፣ ይረብሻል፣ ያሳብዳል። ዝም ብሎ እንትን ይላል የሆነ እኔ ገንዘቡ ምናምን እኮ አይደለም የእኔ መጽሐፍ ታትሞ ምናምን ሳይሆን መስማት ከገንዘቡ በላይ መስማት አልፈልግም እንዲህ ያለ ጉዳይ።
Okay.
መሲሁ ከመጣ ያስተካክለው፣ ይሄ እመጣለሁ የሚለው ይህንን ነገር መስተካከል አለበት ተበላሽቷል፣ እንትኑ ደራሲው እየተጠቀመ አይደለም የሚል። እኔ ግን እንትን አይደለሁም።
Okay.
እኔ victim ም የተለየ victim ም አይደለሁም። በጣም የተጎዱ ሰዎች አሉ በዚህ ጉዳይ፣ እነሱ ያሳስበኛል። ግን እኔ ምን አንድ ሁለት መጽሐፍ አወጣውና በጣም ተጎድተናል፣ አዎ መንግስት ችላ እያለን ነው ልል አልችልም።
ጉዳዩን ስንመለከተው
ከመጣ መጣ ነው። 2000 የሚስጠኝ 5000 የሚስጠኝ እንትን ላለው የማሳተሚያና የምናምኑን ይቻልና ይታተም ይነበብ።
Okay.
ካልሆነም ደግሞ አሁን ደግሞ ጥሩ ነው፣ soft copy ውንም መበተን እንችላለን። ገብቶሃል? ትጽፋለህ፣ ታስተካክልና ትበትነዋለህ በቴሌግራም በምን።
ኦ እንደዛ ሳይሆን ግን ይሄ በ app ምናምን ለመሸጥ ተሞክሮ ነበር።
እንደዛም አዎ፣ እነሱም አሉ። አሁን አየህ አማራጮች እየመጡ ነው። አሁን app አለ፣ ቱባ የሚባል አለ ምናምን፣ እነዛ አፍሮሪድስ አሉ፣ እነሱ ላይ ትለቃለህ። በቃ ከገገመብህ በቃ አላዝልም ካለ አዟሪ።
አንዲት ልጅ ስትነግረኝ ያበሳጫል። ማለት እኔ ይኸውልህ አሁን እንትን አሁን sitcom እንጽፋለን አይደለም no ምን እንትን ነገር እየሆን ስታስበው እንትን ለመሰለህ ለምሳሌ አሁን sitcom እንጽፋልና so develop ይደረጋል ምናምን ምናምን፣ ከዛ ሄዶ መጽሐፍ ረጅም ሰዓት ይወስድብሃል።
እየሳክ ነው ግን ያበሳጫል የምትለው። እሺ። አዎ ያው
2 ቀን 3 ቀን ሊፈጅብህ ይችላል። እና እንትንም አለው እንደሚያዝናና ሁሉ painful የሆነም ነገር አለው። ግን አሁን ይሄ ልቦለድ ግጥም ሲሆን ደግሞ በጣም አለው፣ በጣም የረጅም ጊዜ ስራ ነው የሚሆነው።
አለው በደንብ። አዎ አዎ በጣም።
ከዛ so application ኦቹ ላይ ምናምን ነገር ሄዶ በመጽሐፍም ተጽፎ ምናምን ነገር ሄዶ የሚደርስህ ትርፍ ምናምን እንትን አይደለም። እና አሁን ይኸውልህ ለመሰለህ ይመለከተኛል ምናምን ብሎ ሰው መነሳት አለበት። የምልህ ለምሳሌ ሙዚቀኞች ያላቸውን የራሳቸውን አማራጭ እነ ኤልያስ መልካ ምናምን ተነስተው ነው ኧረ ይሄ copyright ምናምን ምናምን ብለው እና አውታር ምናምን፣ ከዛ ብር ያለው ሰው ደግሞ እየገባ እነ ሰዋሰውን ምናምን፣ ከዛ ዩቲዩብ ምናምን እየተሞከረ ያለው ጥቂት እንትን ደራሲዎች ምናምን ነገር እየተጠቀሙ ሊሆን ይችላል አሁን ባለው system ውስጥ። ከዛ ብዙ አከፋፋይ ከብዙ አታሚ ምናምን እየተጠቀመ ሊሆን ይችላል። ግን የሆኑ የደራሲያን ማህበር አለ አንድ ረጅም ዓመት እንትን ያለው አዶ ምን ሊያደርግ እንደሚችል ምናምን ተወኝ። እሺ በቃ ይሄን ጥያቄ እንዝለለው። እሺ።
ማህበሩ ራሱ ይሄንን አይፈልግም ብለሃል። ማህበሩ ራሱ ጠያቂ ነው። ይሄንን እኮ የሆነ system ኡ የሚያስተካክለው ሰው አይመጣም የሚል ይመስለኛል ራሱ ማህበሩ ማለት ነው።
Okay.
እኔ እንደ አንድ ማህበርም አላየው፣ ዝም ብሎ ነው የተቀመጠው። ምን እንደሚሰሩም አይገባኝም። I'm sorry፣
Okay.
ምን እያደረጉ እንደሚውሉ ግራ ይገባኝ ብሎ አንዲት እንቅስቃሴ አታይም። እንዲህ ያለ ጉዳይ አንዲት ስብሰባ አይሰበስብም። አሁን ለእኛ እሺ ገና እንትን ማለታችን ነው፣ ግን መምጣት አላየንም ምንም ነገር ሲያደርጉ። ተመሳሳይ journey ነው። ትመጣለህ፣ ትገባለህ፣ ትፈቅዳለህ፣ ትሄዳለህ። ምንም እንትን አይለውም፣ check አያደርጉም። ምን ያህል ሪፖርት ያላቸው አይመስለኝም። እኔ በዚህ አመት ምን ያህል መጽሐፍ እንደታተመ ግለሰቦች ናቸው ሲያጠኑ ማቀው ነው። በአመት ውስጥ ምን ያህል መጽሐፍ አለ፣ ምን አይነት የግጥም መጽሐፍ፣ ምን ያህል biography፣ ምን ያህል እንትን ወጣ የሚለው ተቋሙ የሆነ እኔ እንጃ፣ ሩጫ ምናምን ቢያዘጋጁ ጥሩ ነው። ቲሸርት አሳትሞ ለድርሰት እሮጣለሁ ምናምን፣
ለጽሁፍ እንሞታለን፣ ለድርሰት ትሮጣለህ፣ አሪፍ ነው።
በግጥም እሮጣለሁ ምናምን እንጂ ምንም እንትን የለውም።
Okay. So ምግቤ ግጥም ትጽፋለህ፣ ከዛ ልቦለዶች፣ አጫጭር ልቦለዶች ትጽፋለህ፣ ከዛ ደግሞ sitcom ላይ የመሳተፍ chance ነበረን። በስንቱ ላይ አንድ episode ጽፈሃል አይደል?
አንድ አራት አለ።
አራት፣ አዎ። ሌላም sitcom መርካቶ የሚል sitcom ነበረን። አንዳንድ ሰው ተወስኖ በቃ ገጣሚ ብቻ ነኝ ምናምን ብሎ የሚሄድ አለ፣ ልቦለድ ብቻ ነው ጽሁፍ የሚል አለ፣ የሚቀላቅል አለ ምናምን። ዘመኑ የሚፈቀድልን ይመስለኛል፣ ወይ የአንተም talent ም ይመስለኛል። እንደዚህ እንትን ውስጥ ሌሎችም ነገሮች ይኖራሉ ከጀርባ። So finally ግን ምግባር ምንድን ነበረ ተብሎ እንትን ሲል በየትኛው መጠራት ነው የምትፈልገው? እንዳንተ መገለጫ ሆኖ እንዲመጣልህ የምትፈልገው ነገር የቱ ነው?
እኔ እንጃ አላውቅም።
ኧረ።
አዎ ማለት በየትኛውም ቢሆን እንትን የለኝም። የተለየ የመጠራት ፍላጎትም ስለሌለኝ ማለት የመጠራት ምግባር ቢለኝ ደስ ይለኛል። በቃ ምንም
ገጣሚ ምግባር፣ ገጣሚና ደራሲ ምግባር።
እንዴት ነው ጉዳዩ አስፈላጊ የሚሆንበት ቦታ ላይ ብቻ የሚገባ ነገር ነው ይሄ።
Okay.
እና እኔ እናንተ በዚህ ጋር አሁን ከላይ 10ኛ ላይ ነን አይደል? በታች ሰልፍ ገጣሚና ደራሲ ምግባር አትለኝም።
እንዲሁም የፊልም ጸሐፊ።
አዎ እንዲሁም የፊልምና ምናምን ብለህ እኔ ገብቻለሁ። ጉዳዩ አስፈላጊ የሚሆንበት ቦታ ላይ እኔ ምሰራውን የሚያውቀው ሰው title ያስቀምጣል አይደል? በቃ ይሄ ነው። አሁን የሆነ እንትን ላይ ቀርበህ ማን ነው ይሄንን ጉዳይ የሚያወራው? ምግባር ይባላል። ምንድን ነው ማን ነው የሚባለው? ማን ነው አይደለም። ምን ይሰራል ምግባር ብትለው ኦ ምግባር ነው እንዴ ምናምን ብሎ አያውቅም። ስለዚህ ይቀመጣል። እንደዚህ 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 ሙያ ላይ ያለ ሰው ነው ይሄንን ጉዳይ እያወራላችሁ ያለው ለሚል ነው አይደል የሚቀመጠው። So ያን ሰዓት ላይ ምግባር የሚሰራባቸውን ጉዳዮች ተመርኩዞ ይጻፋል። ከዛ ውጪ ግን ምንም እንትን የለውም፣ ጥቅም የለውም። ከዛ የዘለለ ተጠያቂ የምትሆንባቸው ጉዳዮች ናቸው እኚህ።
Okay, title ኦቹ።
አዎ ሙዓዝ ጋዜጠኛ ነው ጭራሽ ይሄንን ያለው አይደል? ጋዜጠኛ ኢንጂነር ሆኖ ነው እንትን conduit እንትን ነው አላውቅም። ለዛ ነው ስለ engineering conduit ቀረ።
Conduit ከመጣው አሁን ከየት?
ከየት ነው የመጣው? ቱምቢ ምናምን እያለ ቢያንስ balance ውሃ ልክ የሚሰራ አዎ ኮንክሪት እያለ እና እንትን ስለ እንትን የሚቀባጥረው ምናምን እና የምትጠየቅባቸው ጉዳዮች ናቸው።
ኮንክሪት ምናምን።
እና ደግሞ እርግጠኛ የሚሆንበት ሰው ለመስማት ለመታመን ጥያቄም ቢነሳ ይችለዋል ወይ ለሚለው ዝም ብሎ አይደለም። ምንድን ነው እሱ የቅርብ ወዳጅ ተብሎ ያወራል አንዳንድ ሰው ከቲቪ ላይ ምናምን የቅርብ ጓደኛ ምናምን ተብሎ ጓደኛ ወጣት፣ አዎ።
ጓደኛ። እንደ title ወጣት ሚል አለ። በጣም ያስቀኝ እኔ Title ወጣት title ሲሆን በጣም
ምን ብለን ይሄን ሰውዬ ለመተቸት ራሱ ማለት ነው። አሁን የሆነ ንግግር ቢናገር ወጣቱ አበደ ነው የምትለው።
ለስሙ ወጣት ነው።
ለስሙ ወጣት ነው። ወጣቱማ ልክ አይደለም ምናምን ነው የምትለው። አይገባኝም ይሄ ነገር እና ለመጠየቅ ያህል ነው እሱ። ከዛ የዘለለ ትርጉም የለውም።
እንትን የሆነ ቲቪ ፕሮግራም ላይ አንደኛው ዶክተር ነው፣ አንደኛው ኢንጂነር ነው፣ አንደኛው ደራሲ ነው ምናምን፣ አንደኛው ምንም ምንም የለውም። አንተ ከዛ አይ ከዛ ወንድም ብሎ አስገቡለት እና ሲጠራው ጋዜጠኛ ደራሲ እንትና ምናምን እያለ መጣና ወንድም እንትና ወንድም ምግባር ብሎ እንደመቀጠል ነው።
ምንም ነው የሚለው ከስር። ወንድም የምትለው አለ? ይሄ ከባድ ነው። አየህ
Title የፊልም እንደምታይ አውቃለሁ በደንብ። ከዛ አሁን ከ sitcom ኦች ምናምን TV series ኦችን መጻፍ ምናምን ልምድ አለ። ፊልም የመጻፍ እቅድ አለህ ቅርብ ጊዜ?
አለ፣ አንድ አዲስ ፕሮጀክት አለ።
Okay.
የራሴ ፊልም።
ኧረ Okay.
አዎ። So አለ።
ቅርብ ጊዜ እንትን ምን ኧረ nice።
ቅርብ ጊዜ አዎ። አለ።
ጥሩ። ሌላ ምን ያለ እጅ ላይ ከጽሁፍ ጋር ከመጽሐፍ ጋር የተያያዘ ነገር?
አዎ መጽሐፍ አለ። እንደውም almost እሱ ነበር የሚቀድመው።
Okay.
በመሀል ነው ፊልሙን መስራት። አዲስ ፕሮጀክት ነው።
እሺ።
ከሰዎቹም ጋር deal አድርገናል። እሱ ፊልሙ የገባው በመሀል ነው እንጂ መጽሐፌን almost ወደ 80 ምናምን percent ጨርሻለሁ።
Okay.
ረጅም ልብ ወለድ ነው፣ ወጥ ነው። እሱ ይወጣል በዚህ አመት።
አረ 2017።
2017 ይወጣል።
አሪፍ። ይሄ ጥሩ ዜና ነው።
እንግዲህ
ቀስ ብለን ያወራው 2017 ላይ እኮ መጽሐፍ የሚወጣልኝ ሰው ነኝ።
አይደለም፣ ይሄ ቅድም ያወራናት አይደል? እንደዛ ቀጥቅጠን ነጋዴውን እንዴት ነው በልበ ሙሉነት ማወራው? የዚህ ልጅ መጽሐፍ እንዳታመጡብኝ ቢሉስ?
አረ እንደዛ የሚያስብል አይደለም።
እገዛለሁ ልትለኝ ነው? እገዛለሁ።
የኛ ተመልካቾች የሚገዙ ናቸው። ይገርማል።
ይገዙናል ኢንሻአላህ።
ግቤ በጣም ደስ ብሎኛል ስላወራ። ሌላ የምናነሳው ነገር አለ? አረ በዚህ ጉዳይ እኮ እናወራለን ብዬ ነበር የመጣሁት ምትለኝ?
ኧረ እኔ ላላወራ ነበር የመጣሁት፣ አስለፈለፍከኝ እንደው።
የእንትኑን ሌላ ጊዜ እናነሳለን።
በቀጣይ እናነሳለን።
ከሰበታ ጋር ተያይዞ ያሉ ጨዋታዎች አሉ፣ ግን
አዎ፣ እነሱን ሰፋ አድርገን ሌላ ጊዜ እንጫወታቸዋለን።
ሌላ ጊዜ እናወራቸዋለን። ይሄ የመጀመሪያው ሲመጣ ነው፣ ቤተኛ ነው የምናደርገው ምግባርን የቪንቴጅ ፖድካስት።
አዎ፣ አይበቃንም።
ስለመጣ ስላወራን እና ስለተጫወትን ደስ ብሎኛል ምግቤ።
አመሰግናለሁ።
ተመልካቾቻችን ከምግባር ስራጅ ጋር የነበረን ቆይታ ይህንን ይመስል ነበር። የምግባር እኔ ቆይ ከመጨረሳችን በፊት እንጂ አሁን ገበያ ላይ ያሉ ከእንትን ውጭ ገበያ ላይ ያሉ እየዳነ ሄደ እየዳነ ሄደ ብቻ ነው ያለው።
ገበያ ላይ ያለው አንዱ ብቻ እሱ ብቻ ነው ያለው። ኦ ነው፣ ዘንባባም አለ።
ዘንባባም አለ።
እኔ ጋ ነው ያለው። የሚፈልግ ሰው ካለ ግን ማድረስ እንችላለን።
Contact እሺ፣ ዘንባባ የግጥምና short story ዎች ናቸው ያሉት። ከዛ ደግሞ እየዳነ ሄደም short story ዎች ያሉት በጣም አሪፍ መጽሐፎች ናቸው። So የምትፈልጉ ካላችሁ ምግቤን በፌስቡክ ላይ ማግኘት ትችላላችሁ። የፌስቡክ link ኡን አስቀምጥላችኋለሁ፣ ወይ ደግሞ ለእኛም የኢንስታግራም ላይ DM ልታደርጉልን ትችላላችሁ። Comment ላይ ልትጽፉልን ትችላላችሁ። ምግባር እናመሰግናለን። አንተም እስካሁን ስለደመጣችሁ እናመሰግናለን። የሺ የጠፋች የሚል comment በእርግጠኝነት ይኖራል። የሺ በተለመደ ሁኔታ ድምጿ በመዘጋቱ ነው ያልመጣችሁ። ስላደመጣችሁ እናመሰግናለን። Bye፣ ይመቻችሁ።
Thank you.